እንደሚሰጠን እየታመንን ከእናንተ ጋር ደግሞ መልካም ቆይታ በመሆን እግዚአብሔር የሚሰጠንን ነገር እንካፈላለን። ዛሬ ዶክተር በአንዳንድ ጉዳዮች ምክንያት ዶክተር ፈቃዱ ቅኝት የሚለውን ለማካፈል አልቻለም። በዚህ ምክንያት ሳስብ ነበረና እኔ በዚህ ይችን ጊዜ ተጠቅሜ የሆነች ነገር ባካፍል በጣም ደስ ይለኛል ብዬ ወሰንኩ። ሰሞኑን ዝም ብዬ በልቤ ላይ የሚሰለሰል ነገር ነበረ፣ ውስጤ ውስጥ እየተላወሰ ያለ ስለ እሳቤ በሚለው መጽሐፍ በፓስተር መስፍን መጽሐፍ ዙሪያ ላይም ሳነብ አንዳንድ ነገሮች በራሴ የነካኝ ነገሮች ስለነበሩ እነዛን ነገሮች ከእናንተ ጋር ምናልባት ብካፈል መልካም ነው የሚል ጥሩ መደፋፈር አገኘሁ። ወንድሜ አየለ አዳቱ ትናንትና አስገራሚ የሆነ ምስክርነት ሲሰጠን ነበረ። ከምስክርነቱ ውስጥ በጣም ልቤን touch ያደረገው ነገር ነበር። ያም ምንድን ነው? በእስር ቤት ሆኜ እያለው የሬዲዮ ቻናል ነበረ። ያ የሬዲዮ ጣቢያ ብዙ ተጠቀምኩበት እና ማን ያውቃል እግዚአብሔር በተለያዩ መንገዶች ሰዎችን ስለሚያገለግል አፈባ አገልግሎት ደግሞ በሚሰጠው ሰዎች ሊነኩ ይችላሉ የሚል ሀሳብ ሰንዝሮ ነበረና በእርግጥ ዛሬ ማን ያውቃል እግዚአብሔር አንድ ነፍስ ይሰጠናል፣ ብዙ ነፍስም ሊሰጠን ይችላል እና በዚህ ምክንያት በእግዚአብሔር ጸጋ ታምኜ የሆነች ነገር እሱ ከነገረኝ ከጥቂት ሰዓት በፊት፣ ከ2 ሰዓት በፊት፣ 2 ሰዓት ተኩል 3 ሰዓት አካባቢ በፊት ይሄንን ሀሳብ መጣብኝ። የሆነች ነገር ጫር ጫር አደረግኩ። እንደምታውቁት አንዳንድ ጊዜ PowerPoint ማዘጋጀት ደስ ይለኛል፣ ጥቅሱ ስለምወድ የእግዚአብሔር ቃል ፍቅር ስላለኝ ከዛ የተነሳ የሆነ PowerPoint አዘጋጅቻለሁ። ሀሳቡ ምንድን ነው የሚለው መልካም በጎውን የማሰብ ማንነት ወይም ደግሞ ዝንባሌ የሚል ሀሳብ ነው ያለው። ምንድን ነው ማሰብ ያለብን? ብዙ ሰዎች መልካም ለማሰብ ይጥራሉ። ብዙ ይቆፈራል፣ ብዙ ስልጠናዎች ይደረጋሉ። መንግስታት ብዙ ወጪዎች ያወጣሉ። ሰዎች መልካም እንዲያስቡ ከጎረቤቶቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከሀገር ጋር፣ አንዱ ጎሳ ከሌላው ጎሳ ጋር መልካም በማሰብ እንዲመላለስ ብዙ ስራዎች ይደረጋሉ። በዓለም ደረጃ ልሂቃኑ፣ ቀሳውስቱ፣ ካህናቱ፣ መሪዎች በአጠቃላይ ሰፊ የሆነ እንቅስቃሴ አዳም ከተፈጠረበትና ከኤደን ገነት ከወጣበት ጊዜ ጀምሮ እነዚህ ጉዳዮች በሙሉ በስፋት ሲሆኑ ነው የምናየው። ነገር ግን ከድጡ ወደ ማጡ እንደሚለው የሀገሬ ሰው ብዙ ችግሮቻችን እየሰፋ ጨለማው እየጨለመ ጨለማው ወደ ድቅድቅ ጨለማ እየሄደ ያለበት እንደሆነ መጽሐፍ ቅዱሳችን አስረግጦ ይነግረናል። በዚህ ወቅት ነው የእግዚአብሔር ወንጌል የመጽሐፍ ቅዱስ መልእክት የሚያስፈልገው። ምክንያቱም መጽሐፍ ቅዱሳችን ብርሃንሽ ወጥቷልና ተነሺ አብሪ ይላታል። ምን አይነት ብርሃን ነው ማብራት ያለባት የክርስቶስ አካል? ክርስቶስን አወቀን የሚሉ ቅዱሳን የእግዚአብሔር ልጆች ምንድን ነው ማድረግ ያለባቸው? እንዴት ያበራሉ የሚለውን ሀሳብ ለጥቂት ደቂቃዎች ከእናንተ ጋር አብሬ የምወያይበት ይሆናል። ይህ ሀሳብ ብዙ የተዘጋጀውበት አይደለም፣ ነገር ግን ጠቃሚና አንኳር ዋና ሀሳቦች ናቸው ብዬ ግን ሙሉ ለሙሉ እምነት አለኝ። ስለዚህ ለምትሰሙ ሰዎች please እባካችሁ ለሌሎችም share በማድረግ እንድትተባበሩኝ በትህትና እጠይቃለሁ። በጸሎት እንገባለን። ሃሌሉያ ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ሃሌ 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 ሃሌሉያ። ሃሌ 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 ሃሌሉያ። አሜን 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 አሜን። የሆንከው ጌታ ስምህ ለዘለዓለም የተመሰገነ ይሁን። ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም ስምህ ብሩክ ይሁን። ሃሌሉያ። አባት ሆይ እናመሰግንሃለን። ሰማይ መልስ ስላለው፣ ሰማይ ጌታ እግዚአብሔር ሆይ መልስ ስላለው፣ አሻቅበው ወደ አንተ የሚመለከቱ ሁሉ ጌታ ሆይ መልስ ስለሚያገኙ፣ ለነፍሳቸው መርካት አንተ ስለሆንክላቸው ስምህ የተባረከ የተመሰገነ ይሁን። እግዚአብሔር አባት ሆይ ዓይኖቹ የተከፈቱለት የበሩለት እንደዚህ ይላል ብሎ እንደተናገረው ነቢዩ ጌታ እግዚአብሔር አባት ሆይ እነሆ በመንፈስ ሆኖ እንደተመለከተ እንዳየ፣ እነሆ ጌታ እግዚአብሔር አባት ሆይ ከእስራኤል እነሆ ኮከብ ይወጣል ብሎ እንደተናገረ መፍትሄ የሆንክ አንተ ስላለህን ስምህ የተባረከ የተመሰገነ ይሁን። ጌታ እግዚአብሔር አባት ሆይ ብርሃንሽ ወጥቷልና አብሪህ ብለህ እንደተናገርክ መልካሙን የምስራች የሚያወሩ እግሮቻቸው በተራሮች ላይ እንዴት ያማሩ ናቸው! እንዴት ያማሩ ናቸው! አባት ሆይ በጌታ በኢየሱስ ክርስቶስ ስም በሰማይ ያለውን እንድናስብ፣ በሰማይ የሆነልንን ነገር እንድናስብ፣ በክርስቶስ የተገኘውን ድንቅ ነገር እንድናስብ እግዚአብሔር አባት ሆይ በመንፈስ ቅዱስ ዳግመኛ ስለወለድከን ስምህ የተባረከ ይሁን። ወንጌላችን ጌታ እግዚአብሔር ሆይ ያበራል። እግዚአብሔር ሆይ በጨለማው ዘመን በኔሮ ዘመን አበራ። ክፉ በተባሉበት ዘመናቶች ጌታ እግዚአብሔር ሆይ ወንጌል አበራ። አሁንም ያበራል። አሁንም ያበራል። ጌታ እግዚአብሔር አባት ሆይ እንደ ሻማ እየጦፉ ጌታ እግዚአብሔር አባት ሆይ አበሩት ይህንን ብርሃን። እግዚአብሔር አባት ሆይ የትንሣኤው ኃይል ዛሬም ያበራል። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ቃልህ በኢየሱስ ክርስቶስ ስም ይገለጽ ዘንድ፣ ቃልህ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ቅባት ጌታ ሆይ በኢየሱስ ክርስቶስ ስም በመግለጥ ይታወቅ ዘንድ በኢየሱስ ስም እጸልያለሁ፣ እጸልያለሁ። ጌታ እግዚአብሔር አባት ሆይ ለብዙዎች መጽናናት ይሆን ዘንድ እጸልያለሁ። ለብዙዎች በረከት ይሆን ዘንድ እጸልያለሁ። እግዚአብሔር ሆይ በሺዎች የሚቆጠሩ ይባረኩበት ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ደካማ ሰው ጌታ እግዚአብሔር ሆይ በዘይት ሞልተህ በዘይት ቀብተህ ጌታ እግዚአብሔር አባት ሆይ መጽናኛ ታደርገው ዘንድ እጸልያለሁ። ከአንደበቴ ጋር ጌታ ሆይ ቅዱሱን ቃልህን አስቀምጥ። ከአንደበቴ ላይ ጌታ እግዚአብሔር ሆይ እነሆ ሕያው መንፈስህን አስቀምጥ። ከአንደበቴ ላይ ጌታ እግዚአብሔር አባት ሆይ መልካም የሆነ ቃል አወጣ ዘንድ ልቦናዬን ግዛ። በሕያው ልጅህ በኢየሱስ ክርስቶስ ስም የሰሚዎችንም ልብ ጌታ ሆይ አንተ ተቆጣጠር። የጠላት የአጋንንት ጭፍሮች በአየር ላይ ያለ፣ በምድር ላይ ያለ፣ በምድር በታች የሚርመሰመስ የእግዚአብሔር እውነት እንዳይገለጥ፣ የክብሩ እውቀት ብርሃን እንዳይገለጥ የሚፈልግ የአጋንንት አሰራር በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ጌታ ሆይ ቅዱሳን መላእክቶች ያገልግሉን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ስላደረግከው እናመሰግንሃለን። በሕያው ልጅህ በኢየሱስ ስም አሜን፣ አሜን፣ አሜን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የእግዚአብሔር ቃል መፍትሄ አለው። ስሙ የተባረከ የተመሰገነ ይሁን። መልካም በጎን የማሰብ ማንነት ወይም ደግሞ ዝንባሌ የሚል ሐሳብ ነው ያለው ይሄ ሐሳብ። ወንድሞቼና እህቶቼ መልካም የሆነውን ነገር ወገኖች ሆይ ማወቅ፣ በመልካም መመላለስ፣ በመልካም መኖር፣ በመልካም መውጣት መግባት ለእግዚአብሔር እነሆ ልጆች የተሰጠ ርስት ነው። የእግዚአብሔር ቃል ስለሚነግረን ይሄንን በደንብ አድርገን ማወቅ ይኖርብናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። መልካም እነሆ የሆነውን ነገር መጀመሪያ ማወቅ ይኖርብናል። ሶስት ሐሳቦችን እዚህ ቦታ ላይ ማየት ይገባናል። አንደኛ መልካምና በጎ የተባሉ ጉዳዮች ምንድን ናቸው? እግዚአብሔር መልካም ብሎ የሚናገረው፣ በጎ ብሎ የሚናገረው ነገር ምንድን ነው? ምናልባት እኔና እናንተ መልካም ነገር ለማግኘት ወዴት እንደሄድን፣ ምን እየቆፈርን እንዳለ ልናውቅ ይገባል። ጌታችን ኢየሱስ ክርስቶስ ትዝ ይላችኋል። ያቺ ሴት ቀረበና ውሃ አጠጭኝ አላት። የሚገርም ነገር ነው።
እነሆ አንተ ከያዕቆብ የበለጠ ትበልጣለህ። ንግግሩን ታውቃላችሁ። አንተ ከያዕቆብ በላይ ትበልጣለህን ብላ ትጠይቀዋለች። ምክንያቱም ኢየሱስ ክርስቶስ እነሆ ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂ ኖሮ አንቺ ትለምኝው ነበረ ይላት ነበረ። የሕይወት አቅጣጫዋ የጠፋባት ሴት ነበረች ያቺ ሴት። ስለዚህም ጌታችን ኢየሱስ ክርስቶስ ምን አላት? እውነት እልሻለሁ፣ እውነት እልሻለሁ፣ እነሆ በዚህ ተራራ ወይም በዛ ተራራ ሳይሆን እግዚአብሔር የሚመለክበት ቦታ አለ። እውነት መልካም የሆነ ምንጭ የሆነ አለ። ያንን እነሆ የሚያገኙ ብፁዓን ናቸው እያለ ይነግራት ነበረ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ቤተ እስራኤል ብዙ ይሮጡ ነበር መልካም ነገር ለማግኘት። ወደ ቤተ መቅደስ ወገኖቹ ይገሰግሱ ነበር። ሳምራውያንም በዛኛው ተራራ ላይ ይሮጡ ነበረ። እግዚአብሔር እነሆ መልካምነትን ለሕዝቡ የሚያፈስበት ያ ቦታ ነው ብለው ይጠብቁ ነበር። መልካም የሆነውን ነገር ወገኖች ሆይ እግዚአብሔር በእርግጥ በሲና ተራራ እግዚአብሔር ሰጥቷቸው ነበረ። የያዕቆብ ጉድጓድ መልካም ነገር እንዳለው ይታመን ነበር። ያዕቆብ ተንተርሶ የነበረበት ቦታ መላእክቶች ሲወጡ ሲወርዱ ሲገቡ ይመለከት ነበር። ስለዚህም እግዚአብሔር መልካምን ነገር ያደርጋል በዚህ ስፍራ ብላ ያቺ ሴት እነሆ ወንዝ ዳር የነበረችዋ ሴት ለኢየሱስ ክርስቶስ ትነግረው ነበር። መልካም የሆነ ነገር ለመፈለግ ወገኖች ሆይ ዛሬ በተለያየ ሃይማኖት ቦታዎች ይጎርፋሉ። መልካም ነገር ለመፈለግ ዛሬ ወገኖች ሆይ ወደ መንግስታት፣ ወደ ባለስልጣናቶች ሰዎች ይጎርፋሉ። የኢትዮጵያን ችግር ወገኖች ሆይ መፍትሄ ይሰጣል የሚባለው 4 ኪሎ ወይ 6 ኪሎ መልካም ነገር ይፈልቃል ብለው ወንድሞቼና እህቶቼ ይሄዳሉ። ወንድሞቼና እህቶቼ ሀያላን የሆኑ ሀገሮችም እንደምታውቁት ዋይት ሀውስ እንደሚባለው ሌሎችም አገሮች ውስጥ እንዳለው በክሬምሊን ባለው ቦታ ሰዎች ይሄዳሉ መልካም ነገር ለማግኘት፣ መልካም የሆነውን ነገር ለማግኘት። ይሄ መልካም የሆነውን ነገር ለማግኘት የሚፈልጉ ወገኖቹ ብዙ ሰዎች አሉ። ሁለተኛው ማሰብ የሚለው ነው። ሶስተኛው ማንነትና ዝንባሌ የሚል ጥቂት ሐሳቦችን ተናግሬ እጨርሳለሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። መልካም በምንልበት ጊዜ መጽሐፍ ቅዱሳችን በዘፍጥረት ላይ አንድ ቃል ይናገራል። ዘፍጥረት ምዕራፍ 2 ቁጥር 9 ላይ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወት ዛፍ መልካምና ክፉ የምታስታውቀውን ዛፍ አበቀለ የሚል ቃል አለ። መልካም የሆነውን ነገር በምድር ላይ አበቀለ፣ ለማየት ደስ የሚያሰኘውን። አንደኛ ለስጋችን ተስማሚ፣ ለሰውነታችን ተስማሚ የሆነውን ነገር ወገኖች ሆይ እግዚአብሔር መልካም የሆነውን ነገር አበቀለ ነው የሚለው እዛ ቦታ ላይ። ብዙ ሐሳቦች አሉ። እነዛ ሐሳቦች ውስጥ አልገባም። ነገር ግን አንደኛ ማየት የሚገባን ነገር መልካም የሆነ ጉዳይ አለ ለሰውነታችን። አዳም ወገኖች ሆይ ኃጢአት በሚሰራበት ጊዜ ለሰውነት እንኳን ጠቃሚ የሆኑ መልካም የሆኑ ነገሮችን ማየት ሰው ተሳነው። ስለዚህም ወገኖች ሆይ ሰዎች እነሆ ነፍሳቸው ስለተበላሸ፣ የአስተሳሰባቸው ስለተበላሸ፣ አመጋገባችን ራሱ ተበላሽቶ እንደሆነ መጽሐፍ ቅዱሳችን ይናገራል። ለዚህ ነበር ዘኍልቍን ዘሌዋውያን በምናጠናበት ጊዜ የምግብ ሕግን እግዚአብሔር እንኳን ሲሰጣቸው እናያለን። የምግብ ሕግ እግዚአብሔር ሰጣቸው። ለምን ሰጣቸው? ነገር ሁሉ ወገኖች ሆይ ስለተበላሸ። የእግዚአብሔር ቃል የሚያስተምረን ይሄ ነው። ምድር ቡቃያን ታበቅል ነበረ። የእግዚአብሔር ክብር ወገኖች ሆይ ፈሶበት ነበር። ምድርና ሞላዋ፣ በይበልጥም በገነት ላይ ወንድሞቼና እህቶቼ አስገራሚ ነገሮች ነበሩ ይላል። እንኳን ወርቁና ወገኖች ሆይ ድንጋዮቹ እንኳን ወገኖች ሆይ ልዩ ነበሩ፣ የሚያብለጨልጩ በክብር የተሞሉ ነበሩ ይላል። እንደዛ አይነት ወርቅና ክብር የተሞላበት ወገኖች ሆይ እነሆ ያንን የመሰለ ነገር የምናየው ወደፊት አንድ ቀን እነሆ በሰማይ እንደሆነ ደግሞ እናውቃለን። ወርቅ ያለበት ከተማ እነሆ ድንቅ የሆነች ከተማ እንዳለች መጽሐፍ ቅዱሳችን፣ የከበሩ ሉሎች፣ የከበሩ ድንጋዮች እንዳሉ መጽሐፍ ቅዱሳችን ይናገራል። ነገር ግን ኃጢአት በምድር ላይ በወደቀ ሰዓት ወደዛ አንገባም። ነገር ግን ኃጢአት በወደቀበት ሰዓት ወገኖች ሆይ ፍጥረታት ሁሉ የተፈጠሩት ጉዛናት ሁሉ የተበላሹ ሆኑ፣ መበስበስን ወገኖች ሆይ ጀመሩ። ወደዛ ሐሳብ አንገባም። ነገር ግን ከምግብ አንጻር ወገኖች ሆይ እግዚአብሔር መልካም የሆነ ነገርን አዘጋጅቶ ነበር። መልካም የሚበላ መልካም ምግብ ወገኖች ሆይ አዘጋጅቶለት ነበር ለአዳም። ሆድ ለመብል ነው፣ መብልም ለሆድ ነው ተብሎ እንደተጻፈ፣ በእርግጥም ወገኖች ሆይ ጤናማ መልካም የሆነን ነገር የሰማዩ አባታችን እግዚአብሔር አዘጋጅቶ ነበር። ስሙ የተባረከና የተመሰገነ ይሁን። ስለዚህ መልካም ስንል ተስማሚ፣ አብሮ የሚሄድ፣ እነሆ የሚስማማ፣ የሚመጣጠን፣ ተያይዞ ሳይጋጭ የሚሄድ ጉዳይ እንደሆነ እናውቃለን። መልካም የሚለውን ጉዳይ እዛ ላይ ነው የምናየው። ስለዚህ መልካም ያልሆኑ ምግቦች እንኳን ሰዎች ሲበሉ ሰውነታቸው፣ አንጀታቸው፣ ሆዳቸው ሁሉ ይረበሻል፣ ይላወሳል። ጤና አልተሰማኝም እንላለን። ስለዚህ ውስጣችንን ደስ የሚያሰኘው፣ ለሆዳችን እንኳን ደስ የሚያሰኘውን ጤናማ የሆነውን ነገር እግዚአብሔር፣ መልካም የሆነውን ነገር እግዚአብሔር ፈጥሮ ነበር። ይሄንን መጽሐፍ ቅዱሳችን መልካም ብሎ ይናገረዋል። ለማየት እነሆ መልካም፣ ለመብላት መልካም፣ ጆሮ ወገኖች ሆይ ለመስማት መልካም የሆነውን ነገር በዛች ገነት ውስጥ አስቀምጦ ነበር። የወፎች ጫጫታ፣ ዝማሬ ወገኖች ሆይ እነሆ ያን ነፋሻ የሆነው ንፋስ ወገኖች ሆይ የደቡብ ነፋስና የሰሜን ንፋስ ተብሎ የሚጠራውን ሁሉ እግዚአብሔር መልካም የሆነውን እግዚአብሔር በዛ በገነት ውስጥ አስቀምጦት ነበር። ወደዛ ውስጥ አሁንም እንደሆ ለመግባት አላስብም። ሆኖም ግን መጽሐፍ ቅዱሳችን መልካም የሆነ ተፈጥሮ እንደነበረ፣ እንደዚሁም ጉም እንኳን መልካም ጉም እንደነበረ፣ ዝናቡ እንኳን ወገኖች ሆይ ወደር ያለው መልክ ያለው እግዚአብሔር በጉም እንደሚያጠጣ የሚናገር ቃል ነበረ። ኃጢአት ከመጣ በኋላ ግን ወገኖች ሆይ ዝናቡ ሁሉ ያለ ልክ ወገኖቹ፣ ጉም ሁሉ ያለ ልክ፣ ሁሉ ነገር ያለ ልክ ተዛባ። እግዚአብሔር መልካም ነው። ለፍጥረታቱ መልካም ነው። የስራው እጆቹ ሁሉ መልካሞች ናቸው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። የሮሜን መጽሐፍ ምዕራፍ 1 ላይ በምናጠናበት ጊዜ የእግዚአብሔር መልካምነት በፍጥረታቱ ሁሉ ተገልጦ ይኖራል። Even እንኳን ኃጢአት ወገኖች ሆይ እያበላሽ ባለው ፍጥረት ውስጥ እንኳን የእግዚአብሔርን አሻራ፣ የእግዚአብሔርን የእጆቹን ስራ ማየት እንችላለን። ስለዚህ ነው ወደ ተራራ ስንሄድ፣ ወንዝ ዳር አካባቢ በምንሄድበት ጊዜ፣ የሆነ ለም እነሆ ቦታዎች በምንሄድበት ጊዜ አይኖቻችን፣ ነፍሳችን እንኳን ደስ ይለዋል፣ ደስ ይለዋል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የሚገርም ነው። መጽሐፍ ቅዱሳችን ንጉሥ ሰለሞን ሲናገር የሚያይ ዓይንና የሚሰማ ጆሮ እግዚአብሔር ፈጠረው ይላል። እግዚአብሔር ፈጠረው። የእግዚአብሔር ስም ብሩክ ይሁን። ስለዚህ የሚያይ ነገር አለ፣ የሚሰማ ነገር አለ። እግዚአብሔር ይሄንን ወንድሞቼና እህቶቼ ፈጠረ። ፀሐዩን በምናይበት ጊዜ፣ ጨረቃውን በምናይበት ጊዜ ወገኖች ሆይ እነሆ እግዚአብሔር ግሩም አድርጎ ፈጥሯቸው ነበረ። ፀሐይ አሁን ያለ ልክ የምትሰጠው ፀሐይ የዛን ጊዜ ወገኖች ሆይ መልካም ነበረ ይላል። ተመጣጣኝ ሆኖ ለሰው እንደሚደርስ ሆኖ ነበር ይላል። መጽሐፍ ቅዱሳችን ይሄንን ነው የሚናገረው። ከብዙ ሺህ ዓመታት በኋላ ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ ሲናገር እንደዚህ ይላል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚጠላችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና የሚል ቃል አለ። አይገርማችሁም? ስለ መልካምነት ስለ እግዚአብሔር ባህሪ ጌታችን ኢየሱስ ክርስቶስ ሲናገር ፀሐይንና ዝናብን ምሳሌ አድርጎ ይሰጣል። እግዚአብሔር መልካም እንደሆነ እናንተ ከዚህ ደግሞ ተምራችሁ መልካም ሁኑ ይላቸዋል።
መለስ ብሎ በኋላ ላይ ደግሞ የሜዳ አበቦችንና የሰማይ ወፎችንም ተመልከቱ እያለ ክብራቸውን የለበሱትን እነሆ ልብስ ይነግራቸዋል። መጽሐፍ ቅዱስ ይህንን ነው የሚናገረው። ይህ ፀሐይና ይህ ዝናብ ወገኖች ሆይ አንድ ቀን በሺው ዓመት ዘመን አንድ ቀን እግዚአብሔር ወገኖች ሆይ ያንን የሚያቀምሰን መልካም የሆነውን የሚያቀምሰን ዘመን እንዳለ መጽሐፍ ቅዱሳችን በኢሳይያስም ላይ ይናገራል። ወደዛ ሐሳብ ውስጥ ወገኖች ሆይ ብዙ መግባት አያስፈልግም። ነገር ግን ወገኖች ሆይ መልካም ነገር ማድረግ ለእኛ የተሰጠን እንደሆነ መጽሐፍ ቅዱሳችን ይናገራል። የዕብራዊ ጸሐፊ ለምሳሌ ብንናገር ስጋዊ አባቶቻችን መልካም ስጦታዎችን ይሰጣሉ ይላል። ጌታችን ኢየሱስ ክርስቶስ እናንተ ክፉዎች ሳላችሁ መልካም ስጦታ መስጠት ካወቃችሁ ብሎ ይናገራል። ስለ እግዚአብሔር መልካምነት ግን ሲናገር እግዚአብሔር መልካም ስለሆነ ለጥቅማችን ሲል እነሆ በጎ የሆነ ስጦታን ይሰጠናል ብሎ ይናገራል። ከሌላ ባህሪ ጋር ያልተቀላቀለ የእግዚአብሔር መልካምነት ብቻ ያለው የክብሩ ጸዳል የሚያበራበት ወገኖች ሆይ መልካምነት እግዚአብሔር ደግሞ ይሰጣል። ይህ የነፍስ ደግሞ መልካምነት ተብሎ ይታወቃል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። መልካምን ነገር ወገኖች ሆይ እግዚአብሔር ለነፍስ ይሰጣል። መልካምን ነገር እግዚአብሔር ለነፍስ ይሰጣል። በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ላይ ወደቀ ይላል። አያችሁ፣ በጎ የሆነ ነገር እንዳለ ነው መጽሐፍ ቅዱሳችን። መልካም የሆነ ነገር እንዳለ ነፍስ ወገኖች ሆይ ትጮኻለች። የሚገርም ቃል ነው እዚህ ቦታ ላይ ስናጠና በጎን ማን ያሳየናል የሚሉ ብዙዎች ናቸው። ሁሉም ናቸው አይልም። እዚህ ቦታ ላይ ብዙዎች ናቸው ይላል። ብዙዎች ወገኖች ሆይ ወደ እግዚአብሔር ቤት የሚገሰግሱበት የእግዚአብሔርን መልካምነት የሚያዩበት ቃል እንደሆነ መጽሐፍ ቅዱሳችን ይናገራል። በሕያዋን ዘንድ እግዚአብሔር ወገኖች ሆይ መልካምን ነገር የሚሰጥ አምላክ ነው። በጉዛዊ ዓለም ውስጥ እግዚአብሔር መልካምን ነገር የሚሰጥ አምላክ ነው። አንደኛ ዜና ምዕራፍ 16 ላይ አስገራሚ ቃል አለ። ንጉሥ ዳዊት አስገራሚ የሆነ ነገርን ነው የሚናገረው። አንደኛ ዜና ምዕራፍ 16 ላይ እንደዚህ ይላል። ይህን ቃል ባነበው ደስ ይለኛል። ንጉሥ ዳዊት ነው ይሄ ነገር እንዲደረግለት የፈለገው። ምዕራፍ 16 ቁጥር 34 ላይ እንደዚህ ይላል። ቁጥር 7 ላይ ላንብበው። እንደዚህ ይላል። በዚያን ቀን ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ሰጠ ካለ በኋላ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለሕዝቡም ስራውን ሁሉ አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱን ሁሉ ተናገሩ የሚል ቃል አለ። ምን አይነት ተአምራት ነው እግዚአብሔር ያደረገው? ዳዊት እዚህ ቦታ ላይ እንደሚነግረን በኋላ ላይ እመጣበታለሁ። ሁለት ተአምራቶችን ነው እዚህ ላይ ያስተያየ የሚናገረው። አንደኛ እግዚአብሔር በተፈጥሮ ያደረገው በግዑዙ ዓለም ያደረገው ተአምራት መልካም እንደሆነ፣ የእጆቹ ስራ ሁሉ መልካም እንደሆኑ። ሁለተኛ እግዚአብሔር ለቅዱሳኑ ለሕዝቡ መልካም እንደሆነ ነው የሚናገረው። ከቁጥር ከ30 ጀምሮ እንደዚህ ይላል። በቅድስናው ስፍራ ለእግዚአብሔር ስገዱ፣ ለስሙ የሚገባ ክብር ለእግዚአብሔር አምጡ። እነሆ ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ። በአሕዛብ መካከል እግዚአብሔርን ነገሰ ብሉ። ባሕርና ሞላው ትናወጥ፣ በረሃ በእርሷ ውስጥ ያሉ ሁሉ ሐሴትን ያድርጉ። በምድር ሊፈርድ ይመጣልና የዱር ዛፎች በዚያን ጊዜ እግዚአብሔር ፊት ደስ ይበላቸው። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔር ስም የተባረከ ይሁን። የእስራኤል አምላክ እግዚአብሔር ይባረክ ይላል። ቸር ነውና መልካም ነውና የሚል ቃል ነው ያለው።
ስለዚህ ወገኖች ሆይ፣ እግዚአብሔር እነሆ በተፈጥሮ መልካም ያደረገ፣ በግዑዙ ዓለም እግዚአብሔር መልካም ያደረገ ስናይ ወገኖች ሆይ ደስ የሚያሰኘንን፣ ለነፍሳችን መብል የሚሆን ነገር እንደሰጠን ለመንፈሳችንና ለነፍሳችን ደግሞ እግዚአብሔር መልካም ነው ይላል። ስሙ የተባረከ የተመሰገነ ይሁን። እንዴት? እዚህ ቦታ ላይ ምንድን ነው የሚለው? የፊትህ ብርሃን በላያችን ላይ ታወቀ የሚል ቃል አለ። እግዚአብሔር ክብሩን ወገኖች ሆይ በእኔና በእናንተ ውስጥ አስቀመጠ ማለት ነው። እግዚአብሔር በፊቱ እነሆ ያለውን ብርሃን፣ በፊቱ ያለውን ሞገስ፣ በፊቱ ያለውን መልካምነት እነሆ አዘነበ ማለት ነው። ስሙ የተባረከ የተመሰገነ ይሁን። እግዚአብሔር ወደ ሙሴ መጣና መልካምነቴን በፊትህ እነሆ አወርዳለሁ፣ አውጃለሁ ይላል። እንደ ዝናብ የሚሆን ወገኖች ሆይ መልካምነት እግዚአብሔር አመጣ። ይህ መልካምነት በውስጣችን እንዲበልቅ፣ በውስጣችን እንዲፈልቅ ወገኖች ሆይ እግዚአብሔር አደረገ። ማን እነሆ ያድነናል ለሚለው ሕዝብ ወንድሞቼና እህቶቼ የእግዚአብሔር መልካምነት መጣ። ይሄንን ቃል እስቲ በሌላ ሐሳብ አንድ ላይ እንመልከተው። እናንተ ጌታችን ኢየሱስ ክርስቶስ እንደዚህ ይላቸዋል። የሚገርም ቃል ነው። እናንተ ደንቆሮች የውጩን የፈጠረ የውስጡን ደግሞ አልፈጠረምን ይላቸዋል። እግዚአብሔር ወገኖች ሆይ መልካም የሆነውን ነገር በውስጣችን ፈጠረ። መልካም ነገር የለንም ነበረ። እግዚአብሔር የውጩን ፈጠረ፣ ፍጥረታቶቹን እነሆ ፈጠረ። የውስጡን ደግሞ መልካም አድርጎ ሊያበጀው አይችልምን? የእግዚአብሔር ስም የተባረከ የተመሰገነ ይሁን። የውጩን እግዚአብሔር እነዚህ ፍጥረታቶች የሚያስደንቀውን፣ ሳይንስ ተመራምሮ የማያገኘውን፣ እነሆ ፊዚክስ እና maths ተመራምሮ፣ ባዮሎጂ ተመራምሮ ያላገኘውን እውቀት፣ ድንቅ የሆነውን ነገር እግዚአብሔር እንደሰራ ሁሉ እግዚአብሔር በሰው ልብስ ውስጡን ድንቅ አድርጎ መፍጠር አይችልምን የሚል ቃል አለው። ስሙ የተባረከ የተመሰገነ ይሁን። ስለዚህ እግዚአብሔር ወገኖች ሆይ መልካም የሆነ ነገርን ፈጠረ ነው የሚለው። ስለዚህ ነው ቆላስይስ ምዕራፍ 3 ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ነው የሚለው። እግዚአብሔር ወገኖች ሆይ በመልካምነት እነሆ ባዶ የሆነውን ፍጥረታትን በሙሉ እነሆ በመልካምነት አለበሰው። ይህ ጨረቃ፣ ይህ ከዋክብት፣ ይህ ሁሉ ፍጥረታት ሁሉ ወገኖች ሆይ እንደ ልብስ ናቸው ይላል መጽሐፍ ቅዱስ ዕብራውያን ላይ። እነዚህ ልብስ እንደ ልብስ ደግሞ ያረጃሉ፣ ተጠቅልለው ደግሞ ይጣላሉ፣ ይበሰብሳሉ የሚል ቃል አለ ዕብራውያን ምዕራፍ 1 ላይ። አንተ ግን አንተ ነህ፣ ዓመታቶች ግን አያልቁም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ወገኖች ሆይ ሊያለብሰን የፈለገው የራሱን ክብር ነበር። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ቤት አያስፈልጋችሁም፣ ገብቷችኋል? እነሆ ገንዘብ አያስፈልጋችሁም፣ ብርሃን አያስፈልጋችሁም። የሚያስፈልጋችሁ ክርስቶስ ኢየሱስ ነው። ዮሐንስ ራእይ ላይ እነሆ ብርሃን አያስፈልግሽም፣ ብርሃኗ እሷ ነው ይላል። መቅደስ አያስፈልጋችሁም፣ እግዚአብሔር ራሱ መቅደሷ ነው ይላል። ስሙ እየተባረከ ይሁን። ምሳሌያዊ አነጋገር ነው እዚህ ቦታ ላይ የምናገረው። እርግጥ እነሆ መቅደስ በመንግስተ ሰማያት የለም አይደለም። መቅደሱ ኢየሱስ ክርስቶስ እግዚአብሔር ራሱ አብ፣ ወልድ፣ መንፈስ ቅዱስ በእነሱ ውስጥ ያድራል፣ እነሱም በሱ ውስጥ ያድራሉ። የእግዚአብሔር ስም የተመሰገነ ይሁን። እርሱን ለብሳችሁታል የሚል ቃል ነው ያለው። ጌታ የተባረከ የተመሰገነ ይሁን። ጥቂት ሐሳቦችን እዚህ ላይ እንናገር። የተፈጠረ የሚለው ቃል ሁል ጊዜ መወለድን ይናገራል። በአዲስ ኪዳን ላይ ይህንን ሐሳብ ነው ሐዋርያ ጳውሎስ የሚናገረው። መልበስን ይናገራል። ለብሳችሁታል፣ ተወልዳችኋል፣ ተፈጥራችኋል የሚል ሶስት አንድ አይነት ሐሳብ ያላቸው ቃላቶች ናቸው። ስለዚህ ፍቅርን ለብሳችሁታል ብሎ ወደ በኋላ ላይ ደግሞ ይናግራቸዋል ለቆላስይስ ሰዎች። እነሆ አዲሱን ሰው ለብሳችሁታል፣ ክርስቶስ ኢየሱስን ለብሳችሁታል ይላል። ያዕቆብ ደግሞ እነሆ ለፍጥረታቱ የበኩራት አይነት ሆናችሁ ተወልዳችኋል ይላቸዋል። ቃሉን ለብሳችሁታል ይላቸዋል። ከማይጠፋ ዘር ተወልዳችኋል ደግሞ ይላል ቅዱስ ጴጥሮስ። የእግዚአብሔር ስም የተመሰገነና የተመሰገነና የተባረከ ይሁን። ምንድን ነው እዚህ ቦታ ላይ ምሳሌ የሚለው? የተፈጠረው ምሳሌ ብሎ የሚናገረው ምንድን ነው? የእግዚአብሔርን ባህሪ የሚያሳይ ነው። ምንድን ነው ያ የእግዚአብሔር ባህሪ? ምንም እኮ sophisticated የሆነ ምንም በዚህ ጉዳይ ላይ rocket scientist መሆን አያስፈልገንም። ክርስቶስን ፍቅርን ለብሳችሁታል የሚል ሐሳብ ነው ያለው። ዮሐንስ አንደኛ ዮሐንስን በምናጠናበት ጊዜ እግዚአብሔርን ማወቅ ማለት ፍቅርን ማወቅ ማለት ነው ይለናል። ከእግዚአብሔር የተወለደ ማለት ከፍቅር የተወለደ ነው ይለናል። ዮሐንስ ብቻ ይህንን አይደለም የሚለው፣ ሐዋርያው ጳውሎስም እነሆ ከፍቅር ተወልዳችኋል፣ በመንፈስ ቅዱስ ምክንያት እነሆ ፍቅር አጥለቅልቆ ውስጣችሁን ገዝቶታል፣ የፍቅር ልጆች ናችሁ ይላቸዋል። አስተውሉ። መጽሐፍ ቅዱሳችን ሁለት ጊዜ ሁለት ሐሳቦችን ይናገራል ስለ ልጆች ሲናገር፣ አንደኛ የፍቅር ልጆች ብሎ ይጠራናል፣ ሁለተኛ የእምነት ልጆች ብሎ ይጠራናል። እነዚህ ሁለት ሐሳቦች በጣም አስፈላጊ ናቸው። የፍቅር ልጆች ሲል ከፍቅር የተወለድን ማንነታችንን ነው የሚናገረው። ፍቅር የሌለው እግዚአብሔርን አያውቅም ይላል። ስለዚህ ፍቅር ወገኖች ሆይ አለን ስንል ከፍቅር ተወልደናል ወይ ማለት እንደሆነ የማንነት ጥያቄ እንደሆነ እዚህ ቦታ ላይ ልናስተውል ይገባል። ፍቅር ተቆርሶ የሚሰጥ ጉዳይ አይደለም። ፍቅር የሚገዛ ጉዳይ ነው። ፍቅር ሰው ሕይወትህን በሙሉ ሕይወታችንን በሙሉ ለውጦ አዲስ ፍጥረት የሚያደርግ ጉዳይ ነው። ስለዚህ ወገኖች ሆይ ፍቅር እነሆ የለንም ያለ ሰው አዲስ ፍጥረት አይደለም ማለት ነው። ፍቅር አለን ስንል ደግሞ በፍቅር የተወለድን የፍቅር ልጆች ነን ማለት ነው። መጽሐፍ ቅዱስ በፍቅር ሆናችኋል ነው የሚለን። ሆናችኋል የሚል ቃል አለ፣ አስገራሚ ቃል። ስለዚህ ወገኖች ሆይ ዛሬ ፍቅር ከፍ የሚል ዛሬ ፍቅር ቀነስ የሚል ጉዳይ አይደለም። እግዚአብሔር በውስጣዊ ሰውነታችን ያደረገው ነገር ይሄንን ነው። ያ ፍቅር ወገኖች ሆይ በሙላት እነሆ ፈሰሰ በመንፈስ ቅዱስ አማካኝነት። የእግዚአብሔር ስም የተመሰገነ ይሁን። እንግዲያውስ ሐዋርያ ጳውሎስ እዚሁ ጋር አብሬ ለመናገር በፍቅር እደጉ ብሎ ሲናገር ምን እያለ ነው? በፍቅር ተገለጡ እያለ ነው። ክርስቶስ ኢየሱስ ያ ፍቅር የሆነው የፈሰሰው በውስጣችሁ የለበሳችሁትን ዛሬ ደግሞ በውጫዊ ሰውነታችሁ ይገለጥ እያለ ነው። ስሙ የተባረከና የተመሰገነ ነው። ይህ የክርስትና መርህና አስተምሮ ነው። ቴዎሎጂው ይሄንን ነው የሚናገረው። Doctrine ኑ ይሄንን ነው የሚናገረው። ክርስቶስ ኢየሱስ ዛሬ በውስጤ በእምነት በኩል ይኖራል። ክርስቶስ ኢየሱስ ዛሬ በውስጤ ደግሞ ይገለጣል። ፍቅር ጨመረ ስንል ይሄንን ነው የምንናገረው። ከወይኑ ግንድ ጋር መጣበቅ። ሃሌሉያ! ምንጩ ጋር መጣበቅ፣ ምንጩ ጋር መጣበቅ፣ መልካምነቱን መውረስ፣ መልካምነቱን መልበስ፣ ተአምራዊ የሆነው የእግዚአብሔር ስራ በውስጣችን ሲሰራ የሚያደርገው ይሄ ነው። የእምነት ልጆች እንባላለን። ለምን? ከፍቅር የሚወጣ እምነት እንቅስቃሴ ስላለው። እምነት እጅና እግር ዓይን አለው፣ እንቅስቃሴ አለው። ስለዚህ እምነት ወገኖች ሆይ እነሆ ከፍቅር የሚወጣ ጉዳይ ነው። የፍቅር ባህሪ ነው። ፍቅር መጽሐፍ ቅዱሳችን ያምናል ብሎ ስለሚናገር፣ ስለዚህ የእምነት ሰዎች ነን። ማንም አያታልላችሁ፣ ማንም አይንገራችሁ። የፍቅር ምንጭ የሆነው ኢየሱስ ክርስቶስ ግንዱ ራሱ አለቱ እሱ እስካለ ድረስ እምነት አለ። ያ ከሌለ ደግሞ አልዳንም ማለት ነው። አልዳንም ማለት ነው። ስለዚህ ወገኖች ሆይ የፍቅር ልጆች ነን፣ የእምነት ልጆች ነን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ከዚህ በኋላ እንዲመስል የሚል ቃል አለው። እውቀትን እንዲቀበል፣ ይሄንን እውቀት በኋላ ላይ እመጣለሁ። እንዲመስል የሚለውን ቃል፣ እውቀትን ለማግኘት እንዲመስል ለማግኘት የሚለውን ቃል ሐሳብ ትንሽ ላብራራ እዚህ ቦታ ላይ። ይህ አዲሱ ሰው የእግዚአብሔርን መልካምነት በውስጡ የፈሰሰበት ሰው፣ እግዚአብሔር ወገኖች ሆይ በመልካምነት የሞላው ሰው፣ ይህ ሰው ወንድሞቼና እህቶቼ እነሆ ለመምሰል እነሆ ለማግኘት የሚሮጥ ሰው ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል ሐዋርያው ዳዊት። የእግዚአብሔር ልብ ያለው ሰው፣ ድንጋዩ ልብ የወጣለት ሰው፣ አዲስ ፍጥረት የሆነው ሰው ሁል ጊዜ የሚሻው የእግዚአብሔርን ነገር ነው ማለት ነው። መጽሐፍ ቅዱሳችን ይሄንን ነው የሚናገረው። ስለዚህ ይሄንን ለማግኘት ይሄንን ለመምሰል ወገኖች ሆይ ሁል ጊዜ እነሆ ይተጋል፣ ይሮጣል፣ እነሆ ወደዛ ይገሰግሳል። መጽሐፍ ቅዱሳችን ይሄንን ነው የሚነግረን። ይገሰግሳል። ውስጣዊው ሰው ይመኛል። ውስጣዊው ሰው ይናፍቃል። ውስጣዊው ሰው ያንን እነሆ መልካም ነገር የቀመሰውን እንደገና ሊሞላ ይፈልጋል። ያንን ሊለብስ ይፈልጋል፣ ይፈልጋል፣ ይፈልጋል። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል እንደሚለው ይመኛል፣ ለማግኘት ይመኛል። መንፈስ ቅዱስ ይመኛል። በውስጡ የተገኘው የእግዚአብሔር ቃል ይመኛል። የተወለደበት ጉዳይ ነው፣ ባህሪው ነው፣ ህልውናው ነው። ይሄ ወገኖች ሆይ በውስጣችን የገባ ዲናሚስ ወይ ደግሞ ኃይል ነው። ስሙ የተባረከ የተመሰገነ ይሁን። ጨለማ ሲመጣ፣ ክፉ ነገሮች በአካባቢያችን ሲመጣ፣ አዳማዊ ባህሪ ወገኖች ሆይ ትንቅንቅ ከኛ ጋር ሲመጣ፣ መልካምነት ከውስጣችን እየፈለቀ ይመጣል። የእግዚአብሔር ሐሳብ ይሄ ነው። የመንግስቱ ወገኖች ሆይ አጀንዳ ይሄ ነው። እውቀትን ለማግኘት የሚዘረጋ ማንነት አቅም አለው። የመጨረሻ ሐሳብ እዚህ ቦታ ላይ እናገራለሁ። ሰዓቴን እያየው ነው። መንፈሳዊ ተፈጥሮ ዝንባሌ ወይ ደግሞ የሚያስብ ልብና አቅም ብለን ነበር ቅድም። ይህ መንፈሳዊ ተፈጥሮ ወይም ደግሞ ዝንባሌ ነው። አንድ እነሆ ተክል እነሆ ወደ አንድ በኩል ካዘነበለ ሁል ጊዜ ወደዛ አቅጣጫ እየሄደ ይመጣል። ሐረጉ ወደዛ እየሄደ ፍሬውንም በዛ በኩል ያፈራል። አያችሁ፣ ማሰብ ዝም ብሎ የጭንቅላት ጉዳይ አይደለም። ማሰብ ወገኖች ሆይ ዝም ብለን የምንቆፍረው ጉዳይ አይደለም። ፍጥረታቶች ሁሉ ሞከሩ፣ ልሂቃኑ ሞከሩ፣ ጸሐፊዎች ሞከሩ፣ የዚህ ዓለም ጥበበኞች ሞከሩ። ምን ያልተሞከረ መንገድ የለም። ነገር ግን ወገኖች ሆይ መንፈሳዊ ነገር ለማሰብ መንፈሳዊ አቅምና መንፈሳዊ ልብ ተፈጥሮ ያስፈልጋል። ይሄ ያስፈልጋል። የእግዚአብሔር መንገዱ አካሄዱ ያ ስለሆነ፣ ሂደቱ በዛ ውስጥ ስለሆነ፣ ጉዞው ሀዲዱ ወንድሞቼና እህቶቼ በዛ ውስጥ ስለሆነ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ሮሜ ምዕራፍ 8 ላይ አስገራሚ ቃል አለ። ይህንን ሐሳብ ትንሽ ተንተን አድርገን እንየውና ከዛ በኋላ እጨርሳለሁ። ሐዋርያው ጳውሎስ ከዚህ እነሆ ኃጢአተኛ የሆነ ስጋ ማን ያድነኛል ብሎ ይጠይቃል። ስጋ የሚለው አሮጌ የሆነ አስተሳሰብ ነው። ሐዋርያው ይሄድ ይሄድና የሚያንቀው ነገር አለ። ያስብ ያስብና ወጣው፣ ይህንን ተራራ ቧጥጬ ወጣው ሲል ዱብ ይላል። ይሄድ ይሄድና ወገኖች ሆይ ያንን እርከን መድረስ ያቅተዋል። ማን ያድነኛል አለ። ከዚህ ጉዳይ ማን ያድነኛል? ይሄ ሐሳብ የኃጢአት ሐሳብ የኃጢአት ምኞት ሁል ጊዜ እያታለለኝ ይገኛል። ኃጢአት በትእዛዝ ምክንያት እነሆ አታሎኝ ይህንን ነገር አደረገ። ሳየው ራሴን ስመለከተው እነሆ መታዘዝ ይኖርብኛል። ሕግ ተሰጥቶኝ ነበረ፣ አውቃለሁ ይሄ ጉዳይ። ነገር ግን ኃጢአት የሚባል ነገር አለ። ይህ ኃጢአት ወገኖች ሆይ የሄድኩበት ቦታ ሁሉ ይሄዳል። ሐዋርያው እንደሚናገረው ጽድቅን ለማግኘት ያልቧጠጥኩት መንገድ የለም። የእግዚአብሔርን ሕይወት ለመኖር ያልሮጥኩበት መንገድ የለም። ብዙዎች ወገኖች ሆይ ይሮጣሉ።
መልካምን እነሆ ለመሆንና መልካም ለማድረግ አልሆነላቸውም። ሉተር ወገኖች ሆይ ይሄ ነበረ። ብዙ ደከምኩ አለ። ሉተር ወገኖች ሆይ ጮኸ፣ ያላደረገው ነገር የለም፣ ስጋዬንም ብዙ ጎሰምኩት አለ። እነሆ መጨረሻ ላይ የተረፈኝ ነገር ኩነኔ ሆኖ አገኘሁት ይላል። ከራሴ ጋር ታገልኩ፣ ገዳም ውስጥ ገባው፣ እነሆ ቆሎ በላው፣ እነሆ በጾም ሰውነቴን አደከምኳት። እነሆ አንቺ ነፍሴ ለምን ታስጨንቅኛለሽ? ለምን ታውኪኛለሽ? ለምን ታውኪኛለሽ? እባክሽን እባክሽን አላት። ብዙ ትግል ወገኖች ሆይ አለፈ በዚህ ሰው ሕይወት ውስጥ። ሐዋርያው እዚህ ላይ እንዲህ ነው የሚለው፣ ከስጋ የተነሳ ስለደከመ ይላል። እዛ ቦታ ላይ ስጋ ወገኖች ሆይ ሰው በሙሉ ደከመ ደከመ ደከመ፣ ያንን እርከን ሊደርስ በዛ ሕይወት ውስጥ ሊኖር አልቻለም አለ። ይሄንን ደግሞ ሊረዳ የተገባው ሕግ የሚባል ነገር ነበረ። ይህ ሕግ ደግሞ አቅም የለውም። ለእኔ አቅም አልሰጠኝም፣ ጸጋ አልተሞላበትም። አሳየኝ ችግሬን፣ ጉዳይህ እነሆ ይሄ ነው። የአንተ ጉዳይ የድርጊት ጉዳይ አይደለም። ከድርጊት በፊት ያለው አስተሳሰብ፣ ዝንባሌ፣ የህይወት አቅጣጫ ነው። ስለዚህ የህይወት አቅጣጫ በምመለከትበት ጊዜ ትልቅ ኪሳራ ውስጥ ወጥቷል። አይምሰላችሁ፣ የሰው ህይወት በተግባሩ አይለካም። በዚህ ሐሳብ ውስጥ ሌላ ሐሳብ፣ ሌላ ትምህርት ስላለው ትንሽ ነካ አድርጌ ልንገራችሁ። ዳዊት እኔ ተኝቻለሁ፣ ልቤ ግን ነቅቷል ይላል። እግዚአብሔር በሌሊት መጣና ከልቤ ጋር ተጨዋወተ። እነሆ በአጠገቤ መጥቶ ቆመ። የዛን ጊዜ ቆሞ ከውስጤ ምንም ነገር እንደሌለ ፈትኖ አየ ይላል። ለካ ሰዎች ተግባራቸውን ከጨረሱ በኋላ፣ ካስመሰሉ በኋላ፣ ሰው hypocrite ነው። ካስመሰለክ በኋላ የሚዳስሰውን፣ የሚጨብጠውን፣ የሚያርሰውን፣ የሚቆፍረውን፣ የሚያፈርሰውን፣ የሚተክለውን ካደረገ በኋላ የሰው ልጅ ይተኛል። በተኛ ጊዜ ይላል መጽሐፍ ቅዱሳችን እግዚአብሔር እነሆ ይመጣል ይላል መጽሐፍ ቅዱሳችን። ይሄንን ነው የሚያስትነው። አንብቡት። የዛን ጊዜ መጣና ከውስጤ ክፋት እንደሌለ እግዚአብሔር ተመለከተ ይላል። አያችሁ፣ እግዚአብሔር ልብን ነበር የሚመለከተው። ሰዎች መለኪያ አለን። መለኪያችን ከምናየው ነገር፣ ከምንሰማው ጉዳይ፣ ከተግባር ጉዳይ ነው። እግዚአብሔር ወንድሞቼና እህቶቼ ነገስታት ቁጭ ብለው በሰሩት፣ ሀብታሞች ቁጭ ብለው እምቢልታቸውን ከፍተው ባደረጉት መልካም ነገር እግዚአብሔር እነሆ አይመዝንም። እግዚአብሔር የሚመዝነው ይሄንን አድርገሃል፣ ለድሆች ይህን ገንዘብ ሰጥተሃል፣ በዚህ ቦታ ላይ እንደዚህ እንደዚህ ነገሮች አድርገሃል፣ እስቲ ልመዝንህ የሚለው ቃል እግዚአብሔር ወገኖች ሆይ የሰውን ልብ ማኳኳት ይችላል። ማንም ያንን እነሆ master key ማንም እነሆ ሊሰጠው አይችልም። በሰው ሕይወት ውስጥ ሁለት master key፣ ሁለት key ዎች አሉ። አንደኛው key ለሰው የተሰጠው ነው። ከሰው መንፈስ በቀር ስለ ሰው የሚያውቅ ማን ነው ተብሏል። የራሳችንን በውስጣችን ያለውን ነገር ለማወቅ ወንድሞቼና እህቶቼ ለእኔና ለእናንተ ተሰጥቶናል። ሌላው ግን የማናቸውንም ሕይወት ለማወቅ እግዚአብሔር master key ያለው፣ ሁለት ቁልፍ ነው ያሉት፣ ሌላ ቁልፍ የለም። ስለዚህ ወንድሞቼና እህቶቼ አንድ ቀን እንዲያው ሐሳቡ ስለመጣልኝ ነው። አንድ ቀን ወደ ንጉሥ ሰለሞን መጣ። እግዚአብሔር በአልጋው ላይ ተኝቶ ከንጉሥ ሰለሞን ጋር ይጫወት ነበረ። ንጉሥ ሰለሞን ተኝቷል፣ አይናገር፣ በህልም ነው ያለው ይሄ ሰው። እግዚአብሔር ግን ከልቡ ጋር ይጫወት ነበር፣ ከነፍሱ ጋር ይጫወት ነበር፣ ይነጋገር ነበረ። እግዚአብሔር ሆይ እኔ የምትሰጠኝ ነገር ይሄንን ነው። እኔ እኮ የምፈልገው ይሄንን ነገር ነው። ሰዎችን እነሆ ማስተዳደር የምችልበት እውቀት ነው የምፈልገው። አያችሁ፣ ይህንም በሌላ እንደፈልጋችሁ ማየት ትችላላችሁ። ነገር ግን ወንድሞቼና እህቶቼ የእግዚአብሔር ልብ የነካው ሰው ስለነበረ እነሆ እግዚአብሔር ሲፈትሸው መልካም ነገር ነው የወጣበት። ዝም ብሎ አይመጣም። ስለዚህ ነው መጽሐፍ ቅዱሳችን የሚናገረው ክፉዎች ባልጋቸው ላይ ተኝተው ሲያሉ እነሆ ክፋትን፣ አድመኝነትን፣ ጠላትን እነዚህን ነገሮች ያስባሉ፣ ሲነጋ ደግሞ ያደርጉታል ብሎ የሚናገረው። ሲነጋ ያደርጉታል። ልብ እግዚአብሔር ያያል። ለሕግ ወገኖች ሆይ ይሄ ነገር አልተቻለም። ደካማ ነው ሰው። የሰው ዝንባሌ ወገኖች ሆይ እነሆ ጎዶሎ ነው። በእግዚአብሔር ዓይን ሲታይ መልካምነት የለውም። ስለዚህ እግዚአብሔር ምን ማድረግ ነበረበት? የሆነ ነገር ማድረግ ነበረበት። ላከ የሚል ቃል አለ። ማንን? ልጁ ኢየሱስ ክርስቶስን። ዮሐንስ ምዕራፍ 1 ቁጥር 1 ላይ እነሆ ኢየሱስ ክርስቶስ ድንኳኑን ተከለ ይላል። በእኛ መካከል አደረ፣ ጸጋና እውነትን ተሞልቶ በእኛ መካከል አደረ። እግዚአብሔር የሚያስፈልጋቸው ጉዳይ ይሄ ነው አለና እነዚህን ሁለት ነገሮች ሊያደርግ የሚችለው ልጄ ነው ብሎ ልጁን ላከ ነው የሚለው። እዛ ቦታ ላይ ልጁን ላከ። ወገኖች ሆይ አንድ ነገር እግዚአብሔር አደረገ። አደረገ የሚለውን ቃል ላሳያችሁ። ሁለት ሐሳቦችን በዚህ ላይ ያደረገው፣ አንደኛ ታለቅሳለህ አለው። ምሳሌያዊ አነጋገር ነው የምነግራችሁ። ጳውሎስ፣ ቅዱስ ጳውሎስ ታለቅሳለህ፣ ከዚህ ነገር ማን ያድነኛል ብለህ ትናገራለህ። አሃ አለው፣ ሞት ነው የሚያስፈልግህ አለው። እግዚአብሔር ወገኖች ሆይ ያንን ሰው ወገኖች ሆይ በመስቀል ላይ ጠረቀው። ጠረቀውና ኮነነው፣ ኮነነው። በአጠቃላይ አይደለም ጩኸት መጮህ አይደለም፣ መኮነን መፈረድና መሰቀል አለበት አለ እግዚአብሔር። እነሆስ እንግዲያውስ ሙሾ አውጥተና ተቀመጥ፣ እሪ በል፣ ልትሞት ነው፣ ልትሰቀል ነው። ሐዋርያው በዚህ ሰዓት ምናልባት ወዮ ሳይል አይቀርም፣ ትንሣኤ እንዳለ ስላላወቀ። ምናልባት ግን ይሄንን ምናልባት ነው ያልኩት፣ ትንሣኤውን ሲያውቅ ግን ወንድሞቼና እህቶቼ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ አብረን እንነሳለን። አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን። ይሄ ወንድሞቼና እህቶቼ ተረት አይደለም። ይሄ ወገኖች ሆይ የክርስትና ኃይል ነው። ሃሌሉያ ፓኮራስያዳ ይሄ ኃይል ነው። ስሙ የተባረከ የተመሰገነ ኃይል ነው። ሐዋርያው ጳውሎስ የተረዳው ምስጢር ነው። ስሙ የተባረከ የተመሰገነ ይሁን። አንደኛ ፈረደበት ኃጢአትን፣ አንደኛ ኮነነው፣ ሁለተኛ ሰቀለው። ወንድሞቼና እህቶቼ፣ ሶስተኛ ግን ያደረገው አዲስ ሰው ፈጥሮ አስነሳው። የእግዚአብሔር ስም የተመሰገነ ይሁን። አሁን እንደ መንፈስ ፈቃድ የሆነ ሰው፣ አሁን በጸጋ ላይ ጸጋ የተሞላበት ሰው፣ አሁን እግዚአብሔር መኖር የሚችል ሰው አቅም ፈጥሮ እግዚአብሔር እነሆ ያንን ሰው ፈጠረ። ፈጠረ ነው የሚለው። ስለዚህ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ነው የሚለው። የግሪከኛው ቃል አስገራሚ ቃል ነው የሚናገረው። By the way የሮሜ መጽሐፍ አልቆ በቅርቡ ኢትዮጵያ እንልካለን ለመጨረሻ ጊዜ። 2200 ገጽ ያለበት ግሩም መጽሐፍ እግዚአብሔር አዘጋጅቷል። ጌታ ረድቶን። ነገር ግን እዛ ላይ ብዙ ሀሳቦች አሉ። ጌታ እንዲረዳን ያ መጽሐፍ እንዲታተም ጸልዩልን። ነገር ግን እንደ መንፈስ ፈቃድ ይለዋል። አሁን ወንድሞቼና እህቶቼ የሙሴ ሕግ ያልቻለውን መስፈርት ተሰጥቶ ነበረ። ሕግ ወገኖች ሆይ ፈቃድ አለው። ያ ማለት ምንድን ነው? የራሱ የሆነ ስርዓት አለው የሙሴ ሕግ። አትብላ፣ አትጠጣ፣ አትቅመስ፣ ዝሙት አትስራ፣ ወዘተ ወዘተ። እነዚህ የመሳሰሉ ሕጎች ነበሩት። ብዙ ሕጎችም ነበሩት ከአስርቱ ትእዛዛት ባሻገር።
አሁን ይሄ አይደለም አለ እግዚአብሔር። አሁን አዲሱ የተፈጠረው ሰው ይሄንን የሕግ ፈቃድ ወይ ደግሞ የሕግ ትእዛዝ ማድረግ ብቻ ሳይሆን የመንፈስን ፈቃድ ማድረግ ይችላል አለ። አያችሁ፣ በጠላት፣ በአጋንንት፣ በስጋ፣ በዓለም፣ በጨለማው ዓለም እግዚአብሔር የበየነው ብያኔ አዋጅ እዚህ ላይ ይታያችኋል። እግዚአብሔር ወንድሞቼ እና እህቶቼ፣ እኔ ታናሽ ወንድማችሁ የተረዳሁት ያስተማረኝ ይህን ነው። እግዚአብሔር ወንድሞቼና እህቶቼ ክብር የጎደለበትን ሰው፣ ያንን ሰው ወገኖች ሆይ በመስቀል ላይ ታረቀውና ከዛ ጋር የትእዛዙን ጽሕፈቶች በሙሉ አስወገደለትና ማኮራቴ የእግዚአብሔር ስም የተባረከና የተመሰገነ ይሁን። የክርስቶስን ምሳሌ የሚመስለውን፣ ልክ ክርስቶስ ኢየሱስን የሚመስል፣ በባህሪው የሚመስለውን እነሆ ያንን ሰው ፈጠረ ፈጠረ። ከዛስ በኋላ አሃ አለ፣ ለዚህ ተመጣጣኝ የሆነው የእግዚአብሔር መንፈስ ፈቃድ የሚያደርግ ብቻ ነው አለ። ልኩ የእግዚአብሔር መንፈስ ሐዋርያው ጳውሎስ ሲናገር ቅድም እንደነገርኳችሁ ከሰው ልብ በቀር ስለ ሰው የሚያውቅ ማን ነው? ከእግዚአብሔር መንፈስ በቀር ስለ እግዚአብሔር የሚያውቅ ማን ነው? እግዚአብሔር በመንፈሱ በኩል ለእኛ ገለጠው ብሎ እንደሚናገረው ያ የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ስንኳን ይመረምራል። ማን ነው ያ ጥልቅ? ክርስቶስ ኢየሱስ የእግዚአብሔር ምስጢር የሆነው ያ ማን ነው? የክርስቶስ ልብ፣ የክርስቶስ አእምሮ፣ የእግዚአብሔር ሐሳብ ያለበት ማለት ነው። የክብሩ ዕውቀት ብርሃን ያለበት ማለት ነው። ስሙ የተባረከ የተመሰገነ ይሁን። ስለዚህ በእግዚአብሔር ልብ ልክ፣ በእግዚአብሔር እነሆ ማንነት እነሆ ልክ፣ ያ ማለት እውቀት አስታውሱ። ይህ ማለት እግዚአብሔርን መሰልን ማለት አይደለም። እግዚአብሔር ሉዓላዊነቱን አይደለም እየተነጋገርን ያለነው። እግዚአብሔርን ተጋሪ የሆኑ ባህሪያቶችን ነው እየተነጋገርን ያለነው። ስለዚህ እግዚአብሔርን ወገኖች ሆይ የሚመስል ሰው እግዚአብሔር ፈጠረ። ክርስቶስ ኢየሱስን የሚመስል ሰው እግዚአብሔር አደረገ። ከምድር አፍ ያበጀው ሰው፣ የተበጀው ሰው በፊተኛው አዳም ከሰረ። እግዚአብሔር ግን አሁን አለ አዳም፣ ፊተኛው አዳም ይሄንን አድርጓል፣ ኋለኛው ደግሞ አሁን ይህንን ኃጢአትን እነሆ ሻረልን ካለ በኋላ ነገር ግን እግዚአብሔር ምን አደረገ? ሰውን ፈጠረ። ውስጣዊው ሰው አዲስ ፍጥረት አድርጎ አስቀመጠ። አድርጓል። እግዚአብሔር ይህንን አድርጓል። አደረገ። የተደረገ ያለቀ ጉዳይ እንደሆነ ያሳያል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችን እንደሚናገረው አንደኛ ጴጥሮስ፣ አንደኛ ቆሮንቶስ ላይ እነሆ በክርስቶስ ኢየሱስ ሆናችኋል ይላቸዋል። የማንነት ጉዳይ ነው እዛም ቦታ ላይ የሚናገረው፣ ሆናችኋል። ኤፌሶን ላይ ሲናገር የብርሃን ልጆች ሆናችኋል ይላቸዋል። የእግዚአብሔር ስም የተመሰገነ ይሁን። የፍቅር ልጆች ሆናችኋል ይላቸዋል። ስሙ የተመሰገነ ይሁን። ነገር ግን እነሆ እውነተኛ ናችሁም የሚላቸው ጊዜ አለ። የብርሃን ልጆች። ይህንን በምናጠናበት ጊዜ እንደው አንድ ሀሳብ ልንገራችሁ። ብዙ ሰዎች የሚስቱት እዚህ ቦታ ላይ ነው። ኦ እግዚአብሔር ብርሃን ነው፣ እኔም ብርሃን ነኝ፣ ስለዚህ እኔና እግዚአብሔር እኩል ነን አይደለም የሚለው። እግዚአብሔር እውነተኛ ብርሃን ይባላል። ኢየሱስ ክርስቶስ እውነተኛ ብርሃን ይባላል። እኛ ብርሃን እንባላለን፣ ብርሃን ልጆች ናችሁ ስለሚል። እውነተኛ ማለት ፍጹም እንከን የሌለው መለኮት ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እኛ ግን ወገኖች ሆይ ያንን ተካፋዮች ሆነናል። የብርሃን ተካፋዮች ሆነናል። ስሙ የተባረከ የተመሰገነ ይሁን። ምንድን ነው ብርሃን? ጽድቅ፣ ቅድስና። ሐዋርያው እዛው ላይ እንደሚናገረው አንደኛ ዮሐንስም ላይ የምናጠናው ይሄን ነው። ኃጢአትን ከጨለማ ጋር ያገናኘዋል። ጽድቅንና ነው ፍቅርን ደግሞ ከብርሃን ጋር ያገናኘዋል። ዮሐንስን በምናጠናበት ጊዜ እውነተኛ የሆነው ብርሃን፣ የሕይወት ብርሃን ምንጭ የሆነው ግን ኢየሱስ ክርስቶስ ነው። ሁልጊዜም ያ ቦታ የእሱ ነች፣ የማንም አይደለችም። እኛ ግን ወገኖች ሆይ በዚህ ሸክላ ዕቃ ውስጥ ግን የከበረ መዝገብ ብርሃን፣ የእውቀቱ ብርሃን ወገኖች ሆይ በራልን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ወገኖች ሆይ ውስን አይደለም፣ ወሰን አለው። እኔና እናንተ ግን ወገኖች ሆይ ውስኖች ነን። ምን አይነት ምስኪኖች ነን! ሰው ወገኖች ሆይ ከእግዚአብሔር ጋር ሲወዳደር ፈጽሞ አላለንም። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ወንድሞቼና እህቶቼ ፍጥረታቶች ሁሉ በእግዚአብሔር ክብር ይሞላሉ። የአንዱ ክብር ከሌላው ክብር ምንድን ነው ይላል? የተለያየ ነው። የከዋክብት ክብር አለ፣ የጨረቃ ክብር አለ፣ የመላእክታን ክብር አለ። አንዳንድ መላእክቶች በእግዚአብሔር ክብር ተሞልተው ፊታቸውን ሸፍነው ሱራፌል ኪሩቤል የሚባሉት ይገርማል፣ ያስደንቃል መጽሐፍ ቅዱስን ስናነብ። አንዳንድ መላእክቶች ደግሞ አሉ፣ የሚገርሙ የሚገርሙ መላእክቶች አሉ። መጽሐፍ ቅዱሳችን እንደሚናገረው ብዙ ናቸው የእግዚአብሔር ክብር የሚገለጥባቸው። ሰውም ወገኖች ሆይ እንደዚሁ የእግዚአብሔር ክብር ይገለጥበታል። እግዚአብሔር ግን ወገኖች ሆይ በክብሩ የበላይ ነው። ሃሌሉያ! ምንጭ ነው። ሁልጊዜም እግዚአብሔር ወገኖች ሆይ ውስን አይደለም፣ ወሰን የለሽ ነው። ስለዚህ ወገኖች ሆይ ጥቂትና እምንት የሆነችዋን ክብሩን እየገለጠ እያሳወቀን እያሳወቀን እንሄዳለን። ይህ ወገኖች ሆይ ዛሬ አይደለም፣ በሰማይ ሰማያት እግዚአብሔር ወገኖች ሆይ ያን ጊዜ በምንሄድበት ጊዜም እንደዛ ነው የሚሆነው። እንደ መንፈስ ፈቃድ ወደ ዋናው ሐሳብ ልግባ። የሚኖሩ ይላል። አሁን ኑሯቸው እዛ ያደረጉ፣ ስፍራቸው ያ የሆነ፣ እነሆ አሁን መኖር እነሆ አቅምና ጉልበት ያላቸው፣ ዳገት የማይሆንባቸው እንደዛ የሚል ሐሳብ ነው ያለው። የሚኖሩ፣ የሚመላለሱ፣ ይሄንን ቃል በምናጠናበት ጊዜ ያስባሉ ይላል። ዝንባሌ የሚናገር ነው። ሰዎች አንዳንዴ ክፉ ሐሳብ ክርስቲያኖች አያስቡም ማለት አይደለም። እየተናገረ ያለው ግንዱ ወገኖች ሆይ የሕይወት አቅጣጫው የምንሄድበት ሀዲዱ ግን የተስተካከለ ነው ማለት ነው። ክርስቲያን ሁል ጊዜ በዛ ቦታ ሲሄድ በዛ ሐሳብ ውስጥ እየኖረ እየተመላለሰ ይሄዳል ማለት ነው። ቤተ ክርስቲያን ወንድሞቼና እህቶቼ የመጨረሻ ሐሳብ ነው። አቅም አላት፣ አቅም አላት። የክርስቶስ ቤተ ክርስቲያን አዲስ የተፈጠረው ቆላስይስ ምዕራፍ 3 ላይ ያለውን ሐሳብ አብረን እንመልከተው እንደገና። እውቀትን ለማግኘት የሚለው ቃል አስገራሚ ቃል ነው። ሐዋርያው ጳውሎስ አላገኘም ነበር ይህንን እውቀት። በሮሜ ምዕራፍ 7 ላይ ስናየው አላገኘም ይህንን እውቀት። እንዴት እንደሚያገኝ እንኳን አያውቅም። በጎውን ነገር ማን ያሳየናል የሚሉ ብዙዎች ናቸው። እንዴት ነው? ካምፓሱ የት ነው? በምን መንገድ ነው ላገኘው የምችለው? እንዴት ብዬ ነው ከስጋዬ ከነፍሴ ጋር ይህ ጭንቀት፣ ይህ ወገኖች ሆይ እነሆ መናወጥ፣ ትልቅ መናወጥ አልፎ ውስጤ እንዴት በሰላም ሊሞላ ይችላል? እንዴት ብሎ ነው የሰላም አምላክ በውስጤ እነሆ የሚገዛው? ሰላም እንዴት ይነፍሳል በእኛ ሕይወት ውስጥ ብሎ ሲጠይቅ፣ አሁን ወንድሞቼና እህቶቼ ይሄ ሰውዬ ወገኖች ሆይ ድኗል፣ ተረጋግቶ ተቀምጧል። እግዚአብሔር ወገኖች ሆይ የሚንቀዠቀዥ ስብዕና አልሰጠንም። መጽሐፍ ቅዱሳችንን በምናጠናበት ጊዜ በጸጋው ላይ ቆማችኋል ነው የሚለው። አንዳንድ ቦታ ላይ በአለቱ ላይ ቆማችኋል፣ ጸንታችኋል ነው የሚለው። ምንድን ነው የሚለው? የማይነቃነቅ፣ ወዲያና ወዲህ የማይሄድ እውነተኛ የሆነ ሕይወት እግዚአብሔር በውስጣችን ተክሎታል ማለት ነው። ይሄ ነው የሆነው። ጠላት ወገኖች ሆይ መጥቶ ሊነቀንቀው የማይችል። እርግጥ ነው የእግዚአብሔርን መንግስት የሚዋጓት ብዙ ጉዳዮች አሉ፣ አያሸንፏትም። ግን ለዚህ ነው በውስጣችሁ ያለው ከዓለም ካለው ይበልጣል የሚለው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ወንድሞቼ ነው እህቶቼ፣ ይህ ሰው ወገኖቼ አዲስ ሆኖ የተፈጠረው ሰው እግዚአብሔር እውቀትን እንዲያገኝ የማድረግ አቅምን ሰጠው። አንደኛ ቆሮንቶስ ምዕራፍ 2 ላይ ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው ካለ በኋላ ሊቀበለው አይችልም ይላል። ማንነቱ ራሱ ያንን ነገር ሊያደርግ አይችልም። ሰው እንዴት ብሎ ነው በጨለማው ዓለም፣ ቀውጥና ነውጥ ባለበት በዚህ ዓለም፣ በበሰበሰችና በዘቀጠች በዚህ ዓለም ውስጥ ሰማያዊ ነገር እንዴት ማሰብ ይችላል? ግራ ቀኛችሁን ስታዩ ዝሙት ነው። እነሆ ቢልቦርዱን ብታዩት ዝሙት ነው። የቴሌቪዥን መስኮቱን ብታዩት እነሆ ርኩሰት ነው። ሁሉ ነገር ወገኖች ሆይ እያባበለ እንደ ወራጅ ውሃ የሚወስድ ጉዳይ ነው ያለው። ከጽድቅና ከቅድስና የሚያጎል ጉዳይ ነው። እንዴት ብሎ ነው ሰው ታዲያ እንዴት ብሎ ነው ወገኖች ሆይ ሰማያዊ ነገር ማሰብ የሚችለው? ሚስጥሩን ልንገራችሁ። ኢየሱስ ክርስቶስ እነሆ ከድንግል ማርያም ተወልዶ መጥቶ ጸጋና እውነት ተሞልቶ ኃጢአታችንን በደሙ ካጠበ በኋላ ወገኖች ሆይ ይህንን እንድናደርግ የምንችልበትን ሕይወት ካዘጋጀ በኋላ፣ አሰራሩን ካዘጋጀ በኋላ በእምነት በኩል እንድንገባ ይህንን ነገር አደረገ። ይህን ነገር አደረገ። ሞቱን በሚመስል ሞት እንድንኖር፣ ትንሣኤውን በሚመስል ትንሣኤ እንድንኖር የእምነትን አሰራር ኢየሱስ ክርስቶስ ከፈተው። ስለዚህ እግዚአብሔር ወገኖች ሆይ የሕይወት መንፈስ ሕግ የሚል እግዚአብሔር ምስጢራዊ የሆነ በመንግስቱ ውስጥ የሚሰራ አሰራርን እግዚአብሔር ከፈተ። ወለል አድርጎ ከፈተው ይላል ሮሜ ምዕራፍ 3 ላይ። ነገር ግን ይሄ ነገር ከዓይናችን ተሰውሮ ነበር። ይህ መጋረጃ ነገር ወገኖች ሆይ ይህ መጋረጃ በሚነቀልበት ጊዜ ግን እውነቱን አየነው፣ ተገልጦ አየነው የሚል ቃል አለ። አስገራሚ ቃል። ስለዚህ እውቀትን ለማግኘት ይችላል። በሌሊት ሊጮህ፣ በቀን ሊጮህ፣ እግዚአብሔርን እነሆ በድቅድቅ ጨለማ እግዚአብሔርን መፈለግ እንዲችል፣ እንዲያውም ወደቀ በሚባልበት ሰዓት ይሄ ሰውዬ አለቀለት፣ ይቺ ሴትዮ ሞተች፣ ከዚህ በኋላ ሕይወት እንዴት ይኖርላታል በሚልበት ሰዓት ይህ የክብሩ እውቀት የሆነው ክርስቶስ ኢየሱስ ያንን የማግኘት አቅም አለ። ነፍሴ ሆይ ለምን ታውኪኛለሽ እንዳለ ዳዊት፣ እንደዚሁ ደግሞ ነቢዩ በጨለማ መካከል ብሆን እንኳን አንተ ከእኔ ጋር ትሆናለህ አለው። አንድ ጊዜ ወገኖች ሆይ ኃጢአት በሰራበት ጊዜ ዮናስ እነሆ በተራሮች በውሃ ውስጥ ባሉ ተራሮችና እነሆ ድልድይ ኮረብቶች ውስጥ እነሆ ጣልከኝ ይላል። ከዛ በኋላ በዘላለም መወርወሪያዎች ውስጥ ተዘጋው ይላል። በዛ ውስጥ ሆኜ አምላኬን አየሁት፣ ሰማሁት፣ ድምፄንም እነሆ ተጣራው። Wow! እግዚአብሔርን የሚፈልግ ልብ እግዚአብሔር ተከለ። ማንም ሊሰርቀው የማይችል፣ ማንም ሊወስድባችሁ የማይችል ክርስቶስ የፈጸመው ስራ ይሄንን ነው ወንድሞቼ ሆይ። ኢየሱስ ክርስቶስ ሐዋርያቶችን ሲልካቸው አዘኑ። አሁን ሊሄድባችሁ ነው አላቸው። ምን ይውጠናል አሉ። አይዟችሁ አላቸው። ዓለምን አሸንፌዋለሁ፣ እኔ የሕያዋን አምላክ ነኝ አላቸው። ስሙ የተባረከ ይሁን። ስለዚህ እናንተም ሕያዋን ናችሁ አላቸው። እንዴት? የክርስቶስ መልካምነት ወገኖች ሆይ፣ የእግዚአብሔር መልካምነት፣ ያ እውቀት ወገኖች ሆይ፣ የክብሩ እውቀት ወንድሞቼና እህቶቼ የሆነው ክርስቶስ በውስጣቸው ስለሆነ ጌታ የተባረከ ይሁን። 3 ደቂቃ ውስጥ እጨርሳለሁ። ስለዚህ ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ ይህ መልካምነት ሰርቻለሁ፣ እነሆ የክርስቶስ አካል በዚህ መልካምነት ለዓለም ሁሉ ብርሃን ልትሆን ትችላለች አለ። በጴንጤናዊ ጲላጦስ ፊት ኢየሱስ ክርስቶስ ቀረበና ይሄንን ነው የተናገረው። እውነተኛ ብርሃን እኔ ነኝ አለው። አሃ፣ እንዴት ነው ይሄ እውነት አለው። ከእውነት የሆኑ ደግሞ ይሰሙኛል አለው።
ምን እያለ ነው እዛ ቦታ ላይ? ግድ የለህም፣ እኔ እውነት ብርሃን ነኝ። እነሆ ብርሃን የሆኑ ሰዎች ደግሞ በዓለም ውስጥ እነሆ ያገለግላሉ። መንግስቴ ፈጽሞ አትወድቅም አለች። መስሎ ከሆነ አንተ እየገዛ፣ መስሎ ከሆነ አንተ እየሰራ፣ እኔ ደግሞ እየሰራው ነኝ። ኢየሱስ ደከመ በተባለበት ጊዜ ንጉሳችን እነሆ በዛ እነሆ ቀውጢና ደካማ በተባለበት ጊዜ ኢየሱስ ክርስቶስ እነሆ ኃያል ነበረ። የእግዚአብሔር ደካማነት ይላል ሐዋርያው ጳውሎስ እነሆ የዓለምን ብርታት ያሸንፋል ብሎ እንደሚናገረው የጌታ ስም የተባረከ የተመሰገነ ይሁን። መልካም ወገኖቾ የሆነ ነገር እነሆ ከዓለም ከፖለቲካው የምናገኝ መስሏችሁ ከሆነ የለም። መልካም የሆነ ወገኖች ሆይ በዲሞክራሲው የምናገኝ ከሆነ የለም። መጽሐፍ ቅዱሳችን ይሄንን ነው የሚናገረው። ዲሞክራሲ ማለት የህዝብ አስተዳደር ነው። የግሪከኛውን ቃል በምናጠናበት ጊዜ መልካም የሆነ ወገኖች ሆይ አስተዳደር፣ መልካም የሆነ ስርዓት፣ መልካም የሆነ ነገር በክርስቶስ ኢየሱስ መንግስትና በሱ አሰራር ውስጥ ብቻ ይገኛል። የእግዚአብሔር ስም የተመሰገነ ይሁን። መልካም ወንድሞቼና እህቶቼ ብዙ ሰዎች ያደርጋሉ። እግዚአብሔር መልካም ነው የሚለውን ግን መልካምነት ያንን ልክ ወንድሞቼና እህቶቼ ዓለም አታደርገውም። ምሳሌ ልንገራችሁ። ሰዎች ሄደው ለታይታ ይሁን ለምን ይሁን ለምን ይሁን ሄደው አንድ ክልል ወይ አንድ ቦታ ውስጥ ሄደው በሺዎች ሊሰጡ ይችላሉ። እንዲሁ ምሳሌ ለመናገር በሺዎች ብር ሊያፈሱ ይችላሉ። ግን ምክንያት አላቸው ከበስተጀርባው። ሰጥቼሃለሁና በዚህ ጉዳይ ላይ አሁን የእኔ ባሪያ ልትሆን ትችላለህ ሊሉ ይችላሉ። ምዕራባውያን ብዙ ጊዜ ይሄንን ያደርጋሉ። ይሄንን ሰጠው፣ ይሄንን እቀበላለሁ ከአንተ። ገብቷቸዋል። ይሄ አይደለ እንዴ የሆነው? ማንንም መናገር አይደለም። የአፍሪካ መንግስት በምዕራባውያን የሆነበት ጉዳይ አይደለ። ጥቂት ነገር ይደረጋል፣ ዘይቱና ወርቁ ይሄዳል። ምሳሌያዊ አነጋገር ነው። እና anyway የእግዚአብሔር መልካምነት በእግዚአብሔር ቤት ያለው ግን መልካምነት ወገኖች ሆይ ቀኝህ የሚሰራውን ግራ አይወቅ ነው የሚለው። ይህ መልካምነት ከእግዚአብሔር ጥሩ የሆነ motive ሰውን ከመርዳት፣ ሰውን ከማሳደግ፣ ሰውን ከማከም የሚመጣ ነው። መንግስቱ እየሰራች ነው አሁንም። ወንድሜና እህቴ ልንገራችሁ እውነቱን፣ እንኳን በመንግስትና በፖለቲካው ቀርቶ በቤተ ክርስቲያን እንኳን ወንድሞቼና እህቶቼ የግብዝነት ስርዓት አለ። የደጉ ሳምራዊ ታሪክ ያንን ነው የሚነግረን። ካህኑ ሌዋዊው እንኳን በሚያበላሽበት ጊዜ መንግስቱ ትሰራለች። የእግዚአብሔር ስም የተባረከ የተመሰገነው መንግስቱ ትሰራለች። ብዙ ወገኖች ሆይ ተስፋ አለ በሰው ዘንድ። ተስፋው ግን አንዳንድ ጊዜ ኪሳራ ሆኖ ይመጣብናል። ስለዚህ ሄደን ከእግዚአብሔር ጋር እንጋጫለን። እግዚአብሔር ሆይ መቼ ነው ይሄ ነገር የሚሆነው? አይደለም፣ የእግዚአብሔር መንግስት በመካከላችሁ ነች። አሁንም አሉ ጻድቃኖች ወገኖች ሆይ ቅዱሳኖች አሉ። በቤተ ክርስቲያን አሰራር ውስጥ ይሁኑ በውጭ ይሁኑ ወገኖች ሆይ እነዚህ እነሆ እንደ ብርሃን የሆኑ የብርሃን ምሳሌ የሆኑ ሰዎች አሉ። የእግዚአብሔርን ስራ የሚሰሩ። ብርሃናችሁ በዓለም ሁሉ ይብራ ብሎ ሐዋርያው ጌታችን ኢየሱስ ክርስቶስ እንደተናገረ ብዙ አይነት ስርዓቶች አሉ። ይህንን ልናገር። አንደኛው ወገኖች ሆይ ዲሞክራሲ የሚባል ስርዓት አለ። የህዝብ እነሆ ስርዓት ነው። ሁለተኛው ስርዓት ወንድሞቼ plutocracy የሚባል ነው። ሀብታሞች የሚገዙት አሰራር ነው። ይሄም ካፒታሊዝም ወይም ደግሞ ብር ብልጽግና ምናምን የሚባሉ ወገኖች የሚገዙት አገዛዝ ነው። የሰለጠኑ አገሮች ካፒታሊዝም፣ monopolism ምናምን እያሉ ይቀጥሉታል። የማይባል ነገር የለም ስም እያወጡለት። በዛ ውስጥ ግን ወገኖች ሆይ ድሆች አሉ። በዛ ውስጥ የሚማቅቁ አሉ። ፍትህ የሚባል ጉዳይ ወገኖች ሆይ እህ ብለን ብንሞክረው ብንፈትሸው ብዙ ጉድ አለው። ያም ስርዓት ወንድሞቼና እህቶቼ እነሆ መፍትሄ አይደለም፣ መልካምነትን አያመጣም።
አሪስቶክራሲ የሚባል ደግሞ አለ። የልሂቃኖች፣ የአዋቂያኖች፣ የፈላስፎች ወገኖች ሆይ እነሆ አገዛዝ ወይም ስርዓት። ይሄም ስርዓት ወገኖች ሆይ ጸሐፊስ የት አለ? ምሁራኑስ የት አለ? ልሂቃኑስ የት አለ? ይላል። እዚህ ላይ ግን ደስ የሚለኝ ቃል አለ። ከጥቂት ወራቶች በፊት ይህንን ሀሳብ አነብ ነበረ እና በኢንሳይክሎፒዲያ ይህንን ሀሳብ ሲናገር በታሪካዊ የሐዋርያት ስራ ላይ ያለውን ልበሰፊ ነበሩ፣ የእግዚአብሔርን ቃል ይመረምሩ ነበር የሚለውን ቃል ይሄንን አሪስቶክራሲ ብሎ በሁለት ከፍሎት ይናገረዋል። አንደኛ ስጋዊ እውቀት ያላቸው ብሎ ይናገራል። ሁለተኛው ከክርስቶስ ኢየሱስ ጋር በመጣበቅ ክርስቶስን ተምራችሁታል የሚል ከልብ የተለወጠ እውቀት ብሎ ይተለዋል። ሁለት ሀሳቦችን ይናገረዋል። ሌላ አይነት ስርዓት አለ፣ ቢሮክራሲ የሚባል የመንግስት አሰራር፣ የመንግስት official፣ government officials የሚሰሩበት አሰራር። ይሄም አሰራር ወገኖች ሆይ መጽሐፍ ቅዱሳችን በዚህም አሰራር ላይ ያሉ መፍትሄ አላመጡም። እንዲህ አይነቱን የመልካምነት አገልግሎት አላገለገሉም። አውቶክራሲ የሚባል አሰራር ደግሞ ስርዓት አለ። ይህ ስርዓት እንደምታውቁት ወገኖች ሆይ ብዙ ጊዜ በአፍሪካ አገር ይታወቃል። ይህ ስርዓት ወንድሞቼና እህቶቼ አንድ ሰው ልሂቅ የሚሆንበት፣ አንዱ ዶክተር ነው፣ ጀነራል ነው፣ ሐኪም ነው፣ ጠበቃ ነው፣ ቁጠሩት፣ መሐንዲስ ነው። አንድ dictatorial የሆነ አስተዳደር፣ እንደዚህ አይነት የሆነ አስተዳደር። አሁን አሁን የጀመሩት ደግሞ አስተዳደር አለ፣ ሌላ አስተዳደር። ይሄኛው አስተዳደር ደግሞ gynocracy ይባላል። የሴቶች መብት በሚባል የሚመጣ ነው። ሴቶች መግዛት አለባቸው። አይ አይደለም፣ እንደዚህ አይደለም። Andocracy፣ ወንዶች ናቸው መግዛት ያለባቸው። ወንድ ነው የሴት ራስ፣ andocracy እናድርግ የሚሉ አለ። የሚገርመኝ ከሁሉ ግን ልቤን እንደው ጣል ያደረኩበት kleptocracy የሚባለው ነው። ሌቦች የሰፈኑበት፣ ሙስና ያለበት መንግስት። ከላይ እስከታች በሙሉ ወገኖች ሆይ ሙስና ነው ያለው። ከላይ እስከታች በስርዓት በደንብ በፊት ሲታይ መልካም ነው፣ ውስጡ ግን ስርዓት ይዞ የሚሄድበት ሌቦች። ይሄንን ስንናገር አሁን ስለ ፖለቲካው ይመስላችኋል። ግድ የላችሁም፣ ሩቅ አትሄዱ። ጌታችን ኢየሱስ ክርስቶስ መጣና አንድ ቀን በቤተ መቅደሱ ሲያያቸው ሌቦች አገኛቸው። ተቆጣ ይላል መጽሐፍ ቅዱሳችን። ቤቴ የጸሎት ቤት ልትሆን አይገባምን አላቸው። እናንተ ግን የሌቦች ዋሻ ማደሪያ አደረጋችሁት። ሌቦች፣ ዘራፊዎች፣ የሰውን ሕይወት፣ የሰውን ዕድሜ፣ የሰውን እነሆ ማንነት የሚሰርቁ ሌቦች። ለምን ይሄንን ሌባ ብሎ ኢየሱስ ክርስቶስ ተናገረ? ምክንያቱም ወንድሞቼና እህቶቼ ሰው በእግዚአብሔር ፍጡር መፈጠሩ ብቻ አይደለም። ያ ብቻ ከሆነ በግማሽ ሄደ ቀረ ማለት ነው። ከዛ ባሻገር ነው ሰውን ታስበው ዘንድ ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት። ብዙ ልጆችን ወደ ክብር ሲያመጣ እያንዳንዱ ሰው በእግዚአብሔር ክብር ሊሞላ፣ እያንዳንዱ ሰው እንደው እንደ ከዋክብት ሊደምቅ ስለሚገባ ያንን ሰው በሕጋቸውና በስርዓታቸው ሊሆን የሚገባውን ነገር አሰሩት። ለዚህ ነው ኢየሱስ ክርስቶስ መጣና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላቸዋል። የግሪከኛውን ቃል በምናጠናበት ጊዜ ተጠላልፎ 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 የታሰረን ሰው ጭንቅላት፣ አስተሳሰብ በጣጥሶ የሚገባ የእግዚአብሔር ክብርና ኃይል ማለት ነው። የእግዚአብሔር ስም የተባረከ የተመሰገነው። ይሄ ነው ወገኖች ሆይ እግዚአብሔር የሚያደርገው። ስለዚህ ወገኖች ሆይ የሌባ አስተዳደር፣ የሌባ ስርዓት፣ ንጉሱ ቁንጮ ነው። ጠቅላይ ሚኒስትሩ ቁንጮ ነው። ፕሬዝዳንቱ ቁንጮ ነው። የክልል መሪው ቁንጮ ነው። ስርዓቱ ግን ሌብነት የተሞላበት ነው።
ይሄ ስለማን ነው ብላችሁ ብትጠይቁኝ ዳንኤልን አንብቡ። የዳንኤልን መጽሐፍ ትልቅ ምስል አየ። ለምን እግዚአብሔር አንድ ድንጋይ አምጥቶ ያንን በሙሉ አፈራረሰ? የተገነባበት ማንነት ሌብነት ስለሆነ ነው። ውሸት፣ በውሸት ነው የተገነባው። ናስ ይሁን ውሸት ነው። ያብለጨልጫል፣ ውሸት ነው። ወርቅ ይባለው አፈር በለው ሸክላ ውሸት ነው። በውሸት የተሰራ መንግስት ነው። ኢየሱስ ክርስቶስ የእውነት አምላክ ነው። እውነተኛ አምላክ፣ በአምባ ላይ የመጣው እውነተኛ አምላክ ተብሎ ይጠራል ይላል። ስሙ የተባረከ የተመሰገነ ይሁን። ስለዚህ ቤተ ክርስቲያንን ኢየሱስ ክርስቶስ ምን አለ? አይደለም ያዘጋጀውልሽ የሰራሁት ይሄ ነው። አንተ የምትተኛ ንቃ፣ ክርስቶስ ኢየሱስ ያበራልሃል። ወገኖች ሆይ የእግዚአብሔርን ክብር ለማግኘት የትንሣኤው ኃይል የሚባል አለ። ስትነቃ የትንሣኤው ኃይል ክርስቶስ ኢየሱስ ከአንተ ጋር ይሆናል። ሃይማኖት ሁል ጊዜ የሚያደርገው ይስባችሁ ይስባችሁ ይስባችሁና አድርጉ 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 ነው የሚለው። እምነት ደግሞ ሁል ጊዜ የሚላችሁ ኢየሱስ ባጠገብህ ነው። ኢየሱስን ተቀበል፣ ከኢየሱስ ጋር ተጣበቅ። አያችሁ፣ ይሄ ነው ሚስጥሩ። ይሄ ወገኖች በቤተ ክርስቲያን ሁል ጊዜ የምናያለን። አቤት አንዳንድ ጊዜ ሹልክ ብለን ያዳልጠንና ወደ ስጋ መፍጨርጨር እንሄዳለን። የጀመርነው በእምነት ነው። የምንኖረው በእምነት ነው። የምንኖረው የምንመላለስበትም በእምነት ነው። የእምነታችን ራስና ፈጻሚ ደግሞ ኢየሱስ ክርስቶስ ነው። አያችሁ፣ ጉዳዩ ያለው ከወይኑ ግንድ ጋር ከዚህ ጋር መጣበቅ ነው። መልካምን ከሚያፈስ፣ ሁል ጊዜ መልካምነቴን በፊት አኖራለሁ ብሎ እንደተናገረ ሁሌ መልካምነቱን የሚያጠግበን በመልካምነት የሚያኖረን ጌታ ጋር መጣበቅ ነው ሚስጥሩ። ይሄ ወንድሞቼና እህቶቼ መጽሐፍ ቅዱሳችን በእምነት በኩል ተገኝቷል ነው የሚለው መጽሐፍ ቅዱሳችን። እነሆ ወደዛ የመግባት አቅም ተገኝቷል ተገኝቷል ነው የሚለው። ያ ብቻ አይደለም። የዕብራዊ ጸሐፊ ሲናገር ተከፍቶልናል፣ ተመርቆልናል ነው የሚለው። በደሙ በኩል ተመርቆልናል። እንግዲያውስ ወዴት እንገስግስ? ወደ ጸጋው ዙፋን። እርሱን ወገኖች ሆይ ታዩታላችሁ። ያ ጌታ ወገኖች ሆይ የነገሰው ጌታ በቀኝ የተቀመጠበትን ምክንያት ስናጠና ለራሱ አይደለም፣ አያስፈልገውም ጨርሶ። ለምን ብሎ ምስጋና ወገኖች ሆይ የሚደረግበት ምክንያት እግዚአብሔር ምስጋና ስለጎደለው አይደለም። አትሳሳቱ። መጽሐፍ ቅዱሳችን ብሎ አያውቅም። በምስጋና የተሞላህ አምላክ ነህ ይላል መጽሐፍ ቅዱሳችን። ይህንን ነው የሚናገረው። እኛ ግን ለምስጋናው ክብር እንሆናለን ነው የሚለው መጽሐፍ ቅዱሳችን። ልዩነቱ እዛ ላይ ነው። ስለዚህ ወንድሞቼና እህቶቼ እኔና እናንተ ተከፍቶልናል መልካም ነገር ለማድረግ፣ መልካም ከሆነው ጌታ ለመገናኘት። ይህ ወንድሞቼና እህቶቼ ጌታን ለማታውቁ ወንድሞቼና እህቶች፣ በይበልጥ ለኦርቶዶክስ ወንድሞቼና እህቶቼ ሰሞኑን ስቅለት ነው። ስቅለታ ሰሞኑን ትንሣኤ ነው። ብዙ እንደክማለን፣ ብዙ እንሮጣለን። አቤት ብዙ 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 ጉዳዮች ይደረጋሉ። አንዳንዱም ወደ ገዳም ይሄዳል፣ ይገሰግሳል። አንዳንዱም ቆሎ ይበላል። አንዳንዱም ወገኖች ሆይ ራሱን በጾም ያተግላል። በቤተ ክርስቲያንም ያሉ ክርስቲያኖች ይሄንን ብዙ ጊዜ እናደርጋለን። የምንገሰግስ ይመስለናል። ነገር ግን ወንድሞቼና እህቶቼ በስጋ ስንሮጥ ስንሮጥ ወደን እዛችሁ ዱብ እንላለን። አንድ ጊዜ የቤተ ክርስቲያን ትልቅ አባት የሆኑ ሰውዬ አንድ ምሳሌ ነገሩኝ። አንድ ወንድማችን አሉ፣ ትልቅ አገልጋይ ነበሩ። በድሮ ዘመን ቤተ ክርስቲያን መስራች ከሚባሉትም ውስጥ ናቸው። አንድ ወንድም ጾም ጸሎት ጸለየ አለ። ጾም ጸሎት ጸልዮ መጨረሻ ላይ ከብዙ ቀናት በኋላ አሉኝ ሲሄድ በአንድ ቀን ውስጥ በኃጢአት ወደቀ፣ በዝሙት አሉኝ። ያኑ ቀን አሉኝ። እና ክርስትናችን ወንድሞቼና እህቶቼ በጸሎትም ኃይል አይደለም። Confess ስላደረግንም ወይ ደግሞ የሆነ ነገር አሰብን ስላለን አይደለም። ክርስትና የሚናገረው ሮሜ ምዕራፍ 8 ላይ የመንፈስን ፈቃድ ያስባሉ ይላል። እንዴት ሆነ? ለስጋ ያልተቻለው ጉዳይ እግዚአብሔር እንዴት አደረገው? ከእግዚአብሔር ጋር ስንስማማ፣ እግዚአብሔር የልባችንን በር ሲከፍት እሺ ስንለው የዛን ጊዜ የስጋ ሩጫ አይሆንም። ያን ጊዜ ልንጾም እንችላለን። ያን ጊዜ ልንጸልይ እንችላለን። ያን ጊዜ ወንድሞቼና እህቶቼ፣ ያን ጊዜ ከጌታ ጋር መጣበቅ እንችላለን። አንድ ነገር ግን አስተውሉ። እኔ ያው በዚሁ ዕድሜ ሁሉ የማስተውለው ነገር የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ያቆመናል። የእግዚአብሔር ጸጋ ያኖረናል። የእግዚአብሔር ጸጋ ከኃጢአት ያወጣናል። የእግዚአብሔር ክብር፣ የእግዚአብሔር መገኘት። ብዙ ጾም ጸሎቶች ተደርገዋል አይደለ እንዴ? አሁንም ይደረጋሉ። በይበልጥ ወገኖች ሆይ ሃይማኖተኛ በተባለው በሰሜኑ ክልል አካባቢ ምን የማይደረግ የጾም አይነቶች የሉም፣ ተደርገዋል እኮ። ሞቱም እኛ ጋ ነው ያለው፣ መገዳደሉም እኛ ጋ ነው ያለው። እንደ አውሬ መምሰል፣ ሰው አውሬ መሰለ የሚባለው ጉዳይ እኛው ጋ ነው ያለው። እውነት አይደለም? እንዴት እንክዳለን? ይሄንን በዓይናችን እያየ ወንድሞቻችን እህቶቻችን አላለቁብንም? ህዝብ አልጠፋም። ቤተ ክርስቲያንም ውስጥ ተመልከቱ። እንደ አፍሪካውያን እንደ ኢትዮጵያውያን የሚጸልይ ሰው የለም። ትልቅ የእግዚአብሔር ሰው የኢትዮጵያ ክርስትና አማኞች አለ እንደ አቡነ ተክለ ሃይማኖት በአንድ እግራቸው መጸለይ የሚችሉ ብዙ ናቸው። አይመለክም፣ እንደ ፌንጣ አይዘለልም። ለምንድን ነው ታዲያ ተጽዕኖ ፈጣሪዎች ልንሆን ያቃተን? ለምንድን ነው ወንድሞቻችን ጋር አብረን መኖር ያቃተን? ለምንድን ነው ህይወት የሚባለው ነገር ለሰዎች ብርሃን መሆን ያቃተው? ሁሉም መፈተሽ አለበት። በዚህኛውም ወገን ይሁን፣ በእኛም ወገን ይሁን፣ በማናቸውም ወገን ይሁን። I know ይሄ ሀሳብ ቀላል አይደለም። ነገር ግን ወንድሞቼና እህቶቼ እግዚአብሔር መልካም ከሆነ ለወንድሞቻችን መልካም መሆን እንችላለን። እግዚአብሔር መልካም ከሆነ ሁል ጊዜ የምንሰራው ስራ መልካም ይሆናል። እንዲያው ሰው አይሳሳትም አላለም መጽሐፍ ቅዱስ፣ ዝንባሌ ነው የሚለው። ምን ማለት እንደሆነ ታውቃላችሁ? ሰው እንዲያው ፍጹም ይሆናል ማለት አይደለም። ነገር ግን ከኃጢአቱ ከድካሙ ይነሳል። ከዛ ተነስቶ መልካም ነገር ያደርጋል። ወንድሜ ዳዊት ኃጢአት የሰራው አንድ ጊዜ ነው። ብዙ theologians እንደሚናገሩት በዕድሜው ልክ በሙሉ 8 ወር ብቻ ትሆናለች ተብሎ ይገመታል። ግን እንደው ስንመጣም ስንሄድም እድሜ ልካችንን በሙሉ ኃጢአት በኃጢአት ከተዘፈቅን አልገባንም። ልናገር ከትህትና ጋር፣ ኢትዮጵያ የክርስቲያን ሀገር ነች፣ 3000 ዓመት አላት ትባላለች። በእርግጥ 3000 ዓመት የተሞላው የጸሎት ፍሬ፣ የእምነት ፍሬ ይሄን ይመስላል። ይሄን መምሰል አለበት። ይህን ስናገር ምናልባት አንዳንድ አክቲቪስቶች ለራሳቸው ጥቅም ሲሉ ለሆነ ነገር ሊናገሩ ይችላሉ። ግድ የላችሁም። ይሄ ቃል፣ በዚህ ቃል እንወያይ። ይሄ ቃል ምን ይላል? እኔ ምንም የለኝም፣ ግን ይሄ ቃል ዳዊት አንድ ጠጠር ነው ይዞ ሄደው። ምንም የለችውም፣ ሌላ ጉዳይ የለውም። ቃሉ ግን ምን ይላል? እርግጥ የኢትዮጵያ ታሪክ በእግዚአብሔር ቃል መሰረት ላይ የተመሰረተ ነው ወይ?
እርግጥ ልጆቿ፣ በውስጧ ያሉ ልጆቿ በመልካምነት ይታወቃሉ ወይ? የትኛውንም የአፄዎችንም የነገስታቶችንም የነ አቡነ ልብነ ድንግል ጥሩት፣ የሌሎችንም በሙሉ ፈትሻችሁ መልካምነት ከዛ ውስጥ የለም ማለት አይደለም። የትኛው ነው ግን የሚያመዝነው? የእግዚአብሔር ስም የተባረከና የተመሰገነ ይሁን። የእግዚአብሔር መልካምነት ወንድሞቼና እህቶቼ አለ። መንግስቱ አለች፣ ትሰራለች። ብርሃንሽ ወጥቷልና አብሪ። እግዚአብሔር ወገኖች ሆይ ለማሰብ ዛሬ ዛሬ እንደሚያስተምሩን አንዳንድ ሰዎች ይህንን ነገር confess አድርግና ይህንን እንዲህ ስትል መልካም ሀሳብ ከአንተ ላይ ይመጣል፣ ወይ ደግሞ ይህንን ጥቅስ ስትሸመድድ አይደለም። እውነቱን ልንገራችሁ አይደለም። እኔም የማምንባቸው ያው መጽሐፍ ቅዱስ ይናገራል፣ በጥቂቱ እነዛን ሀሳቦች ይናገራል። ትክክል ነው። ምንጩ ጋኑ ካልተለወጠ፣ ከክርስቶስ ኢየሱስ ጋር ካልሆንን፣ የክርስቶስ ፍቅር በውስጣችን ካልነዳን፣ ወንድሜና እህቴ በጨለማው ዓለም ክፉ በሆነበት ነገር ላይ ቁጭ ብላችሁ መዝሙር ካልመጣላችሁ ችግር ነው። አንድ ቀን አንድ ሰርግ ነበረ። ያ ሰርግ በጌታ ቤት ውስጥ፣ በክርስቲያን ቤተክርስቲያን ቤት ውስጥ ተደረገ ስርዓቱ። ሀሳቡ ስለመጣልኝ ነው። ከዛ ተያያዘን ሄድን። እኔም ሄድኩ እና ከሄድን በኋላ ያ ሰርግ ቤት ውስጥ ከመቅስፈት ሙዚቃው ተቀየረ። ድድው ድድው ድድው፣ የ think ጥላሁን ገሰሰ፣ ሙሉቀን፣ whatever፣ ብቻ እኔ ዘፈን ዓለም ውስጥም የለውም፣ ሀሳቡም የለኝም፣ ፈትኖኝ የማያውቅ በመሰሩ ክብር ለእግዚአብሔር ይሁን። ጌታን ስቀበል ምስክርነቴን ከሰማችሁት ጌታን ከተቀበልኩ በኋላ ዘፈን የሚባለው ነገር reject ነው የሚያደርገው። ውስጤ reject ነው የሚያደርገው። ምንም የሆነች 1%ም የለም፣ ምንም የለም። ይኸው 30 ዓመቴ የሚያውቁ ያውቃሉ። Anyway እዛ ሰርግ ላይ all of a sudden ድድው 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 የሚል ነገር ሰማው። ተቀየረ ጉዳዩ ተቀያየረ። ሁሉም ተነስቶ እስክስታውን፣ ጌታ ምስክሬ ነው፣ በቪዲዮ ተቀርጿል። ይኸው የመጀመሪያ ቀኔ ስናገረው አንድ እኔ ብቻ ቀረው። ጌታ ያውቃል። ልቤ ውስጤ በመንፈስ ቅዱስ ተሞላ። አያችሁ፣ እብዶች ብንሆን ለጌታ ነው የሚለው ይሄ ነው እኮ። እንዴት ነው ሰው በጨለማ ነገር ውስጥ እያለ ውስጡ የሚፈልቅ የሚፍለቀለቅ ነገር የሚመጣው? ይሄ ካልሆነ የትንሣኤው ኃይል ገና አልገባም ማለት ነው። ወንድሞቼና እህቶቼ እውነቱን ልንገራችሁ፣ ይሄ ደግሞ ብዙዎቹም ይናገራሉ። እንዴት ብለው ነው የቀደሙ አባቶች ለአንበሳ በሚሰጡበት ጊዜ፣ መቼም የእነሱ ሕይወት ያስገርመኛል። እየተዘፈነ ማክሲመስ የተባሉ መሪዎች ሊቃኖች ባሉበት፣ ካህናቶች የነሱ so-called ካህናቶች ባሉበት እምቢልታ እየተመታ እንዴት ብለው መዘመር ቻሉ? እነዚህ ሰዎች እንዴት ብለው ሰውነታቸውን ቅዱስ መስዋዕት አድርገው ሰጡ? Inside of ከውስጣቸው የሚነድ ነገር ነበር። Choir የለም እዛ ቦታ ላይ፣ ገብቷችኋል። ሰባኪ የለም። የሆነ አነቃቂ ጸላይ ምናምን የሚባል ጉዳይ የለም። የትንሣኤው ኃይል ተረት አይደለም። ብዙ ምሳሌዎች መቼም በታሪክ መናገር እንችላለን። የትንሣኤው ኃይል ውስጣችን ካለ ሮሜ ምዕራፍ 3 ቁጥር 16 17 ብለን የምንሸመድደው ጉዳይ አይደለም። ያ መንፈስ በውስጣችን ወንድሞቼና እህቶቼ bubble ያደርገዋል፣ ውስጣችንን ይሞላዋል። Wow! የክርስትናን ሕይወት እንደዚህ መኖር ነው የምፈልገው ካላችሁ ጌታ ያገኛችኋል። ይሄ የሰው ሙዚቃ የሚያጫውተው ሰው ስላለ የሚሆን ጉዳይ አይደለም።
ይሄ ከውስጥ ጋር ከጌታ ጋር የምንገናኝበት ጉዳይ ነው። ማሰብ ማሰብ። ጽድቅን ወደድክ፣ አመፃን ጠላህ። ኢየሱስ የትም ስፍራ ሲሄድ ይሄ ነበር ባህሪው። ስለዚህ እኛ እኮ ለሕይወትና እግዚአብሔርን ለመምሰል ተሰጠን ብሎ ቅዱስ ጳውሎስ ሲናገር ይሄንን ነው የሚናገረው። ሕይወት፣ ሕይወት ሽታ፣ የሕይወት ሽታ፣ ለሰዎች የምንሆን የሕይወት ሽታ። በመሰረቱ ምናልባት ምን ሆነ ብላችሁ ለምትጠይቁኝ፣ ያ ቦታ ላይ ጌታን አመስግኜ ቤቴ ስገባ ተንበርክኬ በግንባሬ ተደፍቼ መሬት ላይ ስጸልይ የእግዚአብሔር መንፈስ ወደቀብኝ። ይሄ ነው የሆነው። ይሄ ለማንም አይጠቅምም። ለራሴ የእውነት የሆነውን ነገር ነው። ለእናንተ አይጠቅማችሁም ምንም። ወንድሜ፣ ሶስተኛው ሰማይ ሐዋርያው ጳውሎስ መነጠቁ ለራሱ ነው የጠቀመው። እንዲሁም ለራሱም ጎዳው፣ ምጥ ሆነበት። ከዛ በኋላ ፈተና ነው የመጣበት። ለክርስቶስ ቤተ ክርስቲያን ጥቅም የሚሆነው ግን የመንፈስ ቅዱስና ቃሉ ነው። ይሄንን ማወቅ አለብን። የሰዎች ምስክርነት ጥሩ ነው፣ ጌታ የተመሰገነ ይሁን። ነገር ግን ወገኖች ሆይ እናንተ ታውቃላችሁ ብሎ ስለሚናገር ማሰብ ስሉ ብለው ሰዎች የሆነ ከ1 እስከ 10 እንትን ፎርሙላ አውጥተው ሲሰጧችሁ ውሸት። የትንሣኤው ኃይል ቃሉ ግን ይሄንን ያደርጋል። ልባችንን ሲቀይር ቀኑን ሙሉ በእግዚአብሔር ፍቅር ትሞላለህ። ቀኑን ሙሉ የእግዚአብሔርን ሐሳብ ማሰብ ትችላለህ። ጌታ ምስክሬ፣ ሰው ያውቃል። የምሰራበት መስሪያ ቤት በጣም ከባድ መስሪያ ቤት ነው። በየፌርማታው ስቆም፣ በየቦታው ስቆም ወረቀትና እስክሪብቶ ይዤ ብዙ መጽሐፍቶቼ ከዛ ነው የተጻፉት። እዚህ ያሉ ቅርብ ጓደኞቼ ያውቃሉ። እንዴት ብለህ ነው ሐሳቡ አይበታተንብህም ወይ እንዲያው ስትሰራ? በጣም ብዙ ጊዜ ጉዳዩ ምን እንደሆነ ታውቃላችሁ? መነካት የሚባል አለ። መነካት፣ ቃሉ ሲነካችሁ፣ መንፈሱ ሲነካችሁ ወገኖች ሆይ መልካም ማሰብ ትችላላችሁ። አለበለዚያ ችግር ነው። እኔ ወገኖች ሆይ እውቀትን በጣም አከብራለሁ። መንፈሳዊ እውቀትን ግን በጣም አደንቃለሁ። መንፈሳዊ እውቀት፣ ይሄ እውቀት ወገኖች ሆይ ከስጋዊ እውቀት ጋር አብሮ የሚገናኝ አይደለም። ይሄ እውቀት ህልውናህን የሚቀይር ነው። ይሄ እውቀት ወገኖች ሆይ ያንተን አመለካከት፣ አስተሳሰብህን የሚቀይር ነው። ይህ እውቀት የክርስቶስ እውቀት ይባላል። የክብሩ እውቀት ብርሃን ይባላል። ለምን? እውቀት ብቻ አይደለም፣ ብርሃን ነው። የሰውን ልብ መለወጥ የሚችል፣ ወድቃችሁ ካላችሁ የሚያነሳችሁ የእግዚአብሔር ቃል። ማሰብ ትፈልጋላችሁ? እውነተኛ ሰማያዊውን ነገር ማሰብ ትፈልጋላችሁ? ከጌታ ጋር መዋል ትፈልጋላችሁ? አንድና አንድ ነው። እግዚአብሔር ወገኖች በክርስቶስ ኢየሱስ ያዘጋጀውን ነገር ወገኖች ሆይ መቀበል ነው። ይሄም አዲስ ፍጥረት መሆን ነው። ሌላውስ ይህ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? በኃይል ታላቅ የሆነ፣ ማድረግ የሚችል፣ ይሄንን ጥያቄ መመለስ የሚችል፣ አእምሮዬ አይሰበሰብም፣ የሆነ ነገር ላፍ አድርጎ ይወስደኛል፣ የሆነ ነገር ያዝ አድርጎ ይወስደኛል ለምትሉ ወንድሞችና እህቶች ግዴላችሁም፣ ቅመሱት ይላል መጽሐፍ ቅዱሳችን። ክርስቶስ ኢየሱስን ቅመሱት። የትም ቦታ ብትሄዱ አትለወጡም። የትም ቦታ ብትሄዱ። በጣም ብዙ እንዳልናገር በዚሁ ልጨርስ። ጌታ ያክብርልኝ። ቅድም እንዳልኳችሁ ይሄን ፕሮግራም ዶክተር ፍቄ ነበረ፣ አልቻለም። ነገር ግን እንዲያው ዝም ብዬ ገብቼ የሆነች ነገር ላዘጋጅ ብዬ አንድ ከእሱ ከነገረኝ በኋላ ጥቂት ነገር ወረቀት ጻፍ ጻፍ አረኩ። ከጠቀማችሁ ለብዙ ወንድሞች ለብዙ ወገኖች አስተላልፉት። ማሰብ እሳቤ ትልቅ ትልቅ ነገር ነው። ውቅያኖስ ነው።
የክርስቶስ ልብ ነው። የእግዚአብሔር ሐሳብ ነው። የመንፈስ ቅዱስ ሐሳብ ነው። ባልንጀራ የመሆን ሐሳብ፣ ኢየሱስ ክርስቶስ ወዳጃችን የመሆን፣ ወዳጆቼ ብያችኋለሁ። በሐሳብ የመግባባት ጉዳይ ጥልቅ ነው፣ ጥልቅ ነው፣ ጥልቅ ነው። ወደዛ ግቡ። ክርስቶስ ኢየሱስ ተነስቷል። ይሄንን የምታገኙት ወገኖች ሆይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ በመቀበል፣ ስርዓት ላይ አይደለም ይህን የምታገኙት። ስለዚህ ጌታን የማታውቁ ወንድሞችና እህቶች ጌታ ኢየሱስ ሆይ ወደ ልቤ ግባ፣ በውስጤ ያለ ብዙ ጩኸቶች አሉ፣ ይሄንን ጸጥ አርግልኝ። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እንዳልክ አሳርፈኝ በሉ። በጌታ ቤት ውስጥ የምትከነከኑ በእውነት የት ጋ ነው ያለው ይሄ ነገር? የሚነገረው ነገር እውነት ነውን? ምን እያለ ነው? ስብከቱን ለማጣፈጥ እየተናገረ ነው ወይስ አይደለም ለምትሉ አንድ ጥልቅ ሚስጥር ልንገራችሁ። ተንበርከኩና ጌታን ጠይቁት። ለሁሉ ነገር ጌታን ጠይቁት። አንድ ጊዜ ጋሽ ዳንኤል መኮንን፣ ፓስተር ዳንኤል መኮንን፣ አንድ ወንድም መጣና ሲጋራ እያጨሰ እንደው የእግዚአብሔር ሀሳብ ምን እንደሆነ አላውቅም፣ የእግዚአብሔር ፈቃድ ምን እንደሆነ ምን አላውቅም ምናምን ብሎ ጠየቀው። ምን አለው? ተንበርከክና ወደ ጌታ ቤት ወደ ጌታ ስጸልይ ሲጋራውን ያዝና አጭስ አለው። ምን ማለቱ እንደሆነ ገብቷቸዋል። ምሳሌያዊ አነጋገር ነው። By the way ይህንንም አላደርገውም አለ። ይህንንም አላደርገው አልችልም አለ። ሰው በእግዚአብሔር መንፈስ በእግዚአብሔር ሕልውና ገብቶ ይገረዛል እንጂ ኃጢአትን አይፈልግም። I assure you about that። ስለዚህ ኢየሱስ ክርስቶስ ክብሬን ሰጠዋቸው አለ። ሙሴን የለወጠው የእግዚአብሔር ክብር ነበረ፣ የእግዚአብሔር መገኘት። ሐዋርያቶችን የለወጠው ሙሽራው ከነሱ ጋር ስለነበረ ነበረ። በመሰረቱ ጽድቅ፣ ቅድስና የሚባለው ነገር በሐዋርያቶች ላይ ጉዳይ አልነበረም፣ ኢየሱስ እዛው ስለነበረ። ቅድስና ትምህርት እንኳን ብዙ የተጀመረው ሐዋርያ ጳውሎስ ከተናገረ በኋላ ነው። አስቡት። ቅድስና ክርስቶስ መንፈስ ቅዱስ ቃሉ ወገኖች ሆይ ከኛ ጋር ካለ ጨለማው ይወገዳል። ገና ሲጀምር ዮሐንስ ይህንን አይደለ ያለው? እነሆ ይህ ብርሃን መጣ፣ ጨለማም በእሱ ዘንድ ከቶ የለም አለ። ብርሃን ሲመጣ ጨለማ ይሄዳል። ሚስጥሩ ኢየሱስ ሆይና ግባ በእኔ ሕይወት ውስጥ፣ ያንተ ልብ በውስጤ እንዲኖር ነፍሴን እንዲገዛት አንተ ግዛው። ስታነብ ወንድሜ ለመፈላሰፍ አይደለም። ይህን ቃል ስታነብ ለሰዎች ለማስተማርም አይደለም ወንድሞቼ። የክርስትና ሚስጥሩ የቅዱሳን ርስት ክብር ባለጠግነት የሆነው ክርስቶስ ኢየሱስን መምሰል ማለት ነው። ይሄ ወንድሞቼና እህቶቼ ለማወቅ ስትዘረጉት እንዴት ነው? ክፍት አድርጉት። ሰዓታት አንብባችሁ አትደክሙም። በቃኝ ብላችሁ ነው የምትነሱት። በቃኝ እንቅልፌ ልተኛ ወይ ልለፍ ብላችሁ ነው የምትነሱት። If you really connect with that፣ ከጌታ ጋር connect ታደርጉ፣ ስትጸልዩ መንፈስ ቅዱስ ወገኖች ሆይ ደረቅ አትሆኑም። ሰማዩ ወገኖች ሆይ ናስ አይሆንባችሁም። እንዴት ብሎ የክብር ጌታ ኢየሱስ ክርስቶስ ከኛ ጋር እያለ እንዴት ብሎ በምን መልክ ወንድሞቼና እህቶቼ ወደ ጌታ ኢየሱስ ክርስቶስ አንድ ቀን ብንሄድ በሰማይ እንዴ ነው የሚለው ጌታ፣ ምን ያልሰጠው ጉዳይ አለ? ምን ያላገኘኸው ጉዳይ አለ? እኔ ሁል ጊዜ የምለው ነገር ልንገራችሁ፣ I miss it ነው ሁል ጊዜ የምለው። የሆነ ቦታ ላይ ስቻለሁ፣ የሆነ ቦታ ላይ ተሳስቻለሁ። እግዚአብሔር ግን በዙፋኑ አለ። የሰጠው ነገር ሁሉ ሰጥቶናል።
አይ እግዚአብሔር ሀሳቡን ቀይሮ ሊሆን ይችላል ወይ ምናምን ማሰብም የለብንም። ቃሉ ያለህን ነህ፣ አለቀ። ማንም ወደዚህ ይዘርጋው፣ ማንም ወደዛ ይዘርጋው፣ ቃሉ ያለኝን ነኝ፣ done። አንዳንድ ሰዎች ይህንን ስትሉ የፌዝ አስተማሪዎችን ትመስላላችሁ ሊሉ ይችላሉ። ያልከውን በል፣ ጥርቅም ብለህ በል፣ ግድ የለም። የኖርኩበት ኑሮ የህይወት አቅጣጫ ይሄ ነው። ምንም ስማችሁን አይጨምር፣ ስማችሁን አይቀንስ። ህይወት የምትጣፍጠው ወገኖች ሆይ ቃሉ ያለውን ነኝ ብለን ወደፊት ስንዘረጋ ብቻ ነው። መንፈስ ቅዱስ በቃሉ በኩል የተናገረውን ነገር ስንሆን ብቻ ነው። ሌላ ሰው ደግሞ እንዲሁም ጠላት ስጋ ዓለም ሲመጣ ወንድሜ ቀይ መስመሩን አልፈሃል ነው የምትሉት። እኔ ባለሁበት እኔ በቆምኩበት ቦታ ላይ ግን እውነት ይሄ ነው፣ ሌላ እውነት የለም። ስለዚህ ሰዎች መጥተው ሊያባብሏችሁ እንደው ሀሳብ ጥሩ ሀሳብ ለመስራት የሆነ ፎርሙላ አለ ካላችሁ የለም፣ ምንም ፎርሙላ የለም። ያለው አንድ ፎርሙላ ነው፣ ኢየሱስ ክርስቶስ። አንድ ፎርሙላ ነው፣ መንፈስ ቅዱስ። አንድ ፎርሙላ ነው፣ የእግዚአብሔር ቃል። Done deal። ጌታ ያክብርልኝ። መቼም ብዙ የምንነጋገርባቸው ጉዳዮች አሉ። ጌታ የተባረከ ይሁን። ሰዓታችን ስለሄደ ግን በዚሁ ጨርሳለሁ። ጌታ ዘመናችሁን ይባርክ። ጸልየን እንለያያለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ክብር ሁሉ ለአንተ እንሰጣለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም የመንፈስህን ፈቃድ፣ የቃልህን ፈቃድ፣ የልጅ የኢየሱስ ክርስቶስን ሐሳብ፣ የአንተን ሐሳብ ማድረግ እንድንችል ጌታ ሆይ የሰጠህንን መንገድ አሰራር እንድናውቅ ትረዳን ዘንድ በኢየሱስ ስም እንጸልያለን። ክርስትና ዳገት የሆነባቸው፣ ክርስትና ጌታ እግዚአብሔር አባት ሆይ ነገ ጌታ እግዚአብሔር ሆይ እነሆ ዳገት ነው ብሎ ለሚያስቡ፣ ዛሬ ዳገት ለሆነባቸው ጌታ እግዚአብሔር አባት ሆይ እረፍት ትሰጣቸው ዘንድ እንጸልያለን። ይህ ቃል ጌታ ሆይ በጥቂትም በብዙ መስራት ይችላልና ይቺ ትንሽ የሆነች ቃል ጌታ እግዚአብሔር ሆይ እመንት የሆነች ቃል በጌታ በኢየሱስ ክርስቶስ ስም ለአንድ ሰው ለአንዲት ሴት ግን የህይወት መርህ ይሆን ዘንድ በኢየሱስ ስም እንጸልያለሁ። ጌታ እግዚአብሔር ሆይ ከቃል ጋር እንድንጣበቅ፣ ከመንፈስ ጋር እንድንጣበቅ እግዚአብሔር ሆይ ትረዳን ዘንድ እጸልያለሁ። ጌታ ሆይ ቀሪውን ጊዜ ሁሉ ባርክልን፣ በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ጌታ ያክብርልኝ። ጌታ ዘመናችሁን ይባርክ። የሚገርሙ ትልልቅ ሰዎች ከኛ ጋር ነበሩ። ጌታ ያክብርልኝ። ወንድሜ ተመስገን፣ ወንድሜ ዋቃዮ፣ ማይክል፣ ሚካኤል ተባረኩ። እግዚአብሔር ዘመናችሁን ይባርክ። ለሌሎች እንግዲህ share ማድረግን አትርሱ። ነገ ወንድማችን ፓስተር ያሬዶ አስገራሚ ድንቅ የሆነ ትምህርት ያካፍለናል። ከመጋቢው ልብ የሚል ድንቅ የሆነ ትምህርት አለ። ሁል ጊዜም የምባረክበት ያንን ትምህርት እንከታተል። እሳቤ የሚለው ትምህርት ደግሞ ሰኞ ይቀጥላል። ማክሰኞ ጴንጤቆስታዊነት ወይም ደግሞ ብልጽግና የሚለው ነገር ምንድን ነው የሚለው ይቀጥላል። ሮብ ደግሞ ከነ ወንድሜ ተመስገንና ከወንድሜ መስፍን ጋር የአርቶት ስራና ስኬታቸው በሚል እንሄዳለን። አርብ፣ የሚቀጥለው አርብ ከፓስተር ስሜ ታደሰ ጋር አስገራሚ ፕሮግራም እንጀምራለን። ምናልባት ለ10 ወይ 7 እስከ 10 ፕሮግራም በዛ ላይ አስገራሚ አስገራሚ የሆነ ፕሮግራም ይኖረናል። ጌታ የተባረከ የተመሰገነ ይሁን። ጌታ ያክብርልኝ።